አለኝታነታችንን ለማሳየት የተመቻቸ መልካም አጋጣሚ። የአማራ ፋኖ በጎንደር እዝ በተቆጣጠራቸው አካባቢዎች ለሚገኘው ወገናችን ሰብአዊ ድጋፍ የሚሆን የገንዘብ ማሰባሰቢያ ስራዎች ለመስራት ጊዜያዊ የገንዘብ አሰባሳቢ ኮሚቴው እሁድ July 21 2024 ከ2 PM ጀምሮ በዋሽንግተን ዲሲ እንዲሁም July 28 2024 በሎስ አንጀለስ ከ4 PM ጀምሮ በአይነቱ ልዩ የሆነ ዝግጅት አዘጋጅቶ ይጠብቅዎታል። በሁለቱም ስቴቶች በዕለቱ የፋኖ አመራሮች በስልክና ቪዲዮ መልእክት የሚያስተላልፉበት፣ ታዋቂ ሰዎችና አርቲስቶች በአካል ተገኝተው መላው ሕዝባችንን የሚያነቃቁበት መድረክ ይሆናል። እርሶም ከወዳጅ ዘመድ ጋር ሆነው በዕለቱ በመገኘት ለወገን ያለዎትን አለኝታነት በተግባር እንዲያሳዩ በታላቅ አክብሮት ጥሪያችንን እናስተላልፋለን። የዋሽንግተን ዲሲ ፕሮግራም የሚቀርብበት አዳራሽ 8777 Georgia Avenue፣ ሲልቨር ስፕሪንግ ሜሪላንድ 20910፣ DoubleTree by Hilton 2 PM ጀምሮ ሲሆን በሎስ አንጀለስ የሚካሄደው ደግሞ Veterans Memorial Building 4117 Overland Avenue at Culver City ካሊፎርኒያ 90230 4 PM ላይ ነው። እንዳይቀሩ፣ ይምጡና የበኩሎትን ይወጡ። ድል ለፋኖ፣ ድል ለአማራ። የአማራ ፋኖ ሕዝብ በጎንደር።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የህወሓቱ ሊቀመንበር ደብረ ጽዮን ገብረ ሚካኤል ህወሓት ትጥቅ እንደማይፈታ አስታወቁ። ደብረ ጽዮን በሰሞኑን ለአንድ የውጭ መገናኛ ብዙኃን በሰጡት ጋዜጣዊ መግለጫ በትግራይ ክልል አሁንም ወራሪዎች በመኖራቸው ከ200 ሺህ በላይ ታጣቂዎቻቸው ትጥቃቸውን እንደያዙ ይቀጥላሉ ማለታቸውን ነው የተዘገበው። አብይ አህመድና ፕሬዚዳንት ኢሳያስ አፈወርቂ ለፍርድ መቅረብ አለባቸው ማለታቸው ተዘግቧል። ህወሓት ታይቶ ማይታወቅ ፈተና ገጥሞኛል ማለቱ ነው የተዘገበው። በራያ 14 ሺህ ተፈናቃዮች ተመልሷል ተብለዋል። የአላማጣ ከተማ ከንቲባ ታጣቂዎች እንጂ ተፈናቃዮች አልተመለሱም ሲሉ ነው የገለጹት። እነዚህና ሌሎች መረጃዎችን ይዘን የዛሬውን የአንከር የመረጃ ክፍል ጊዜ ወደ እናንተ እናደርሳለን። ከለንደን ዘውዱ ከእኔ ጋር አብሮኛለ፣ እንድትከታተሉ እንጋብዛለን። መልካም ጊዜ። ዘውዱ መንግስቴ የዘውዱ ሾው አዘጋጅ፣ በጣም አመሰግናለሁ። እንግዲህ ዛሬ ተገናኝተናል። አለባበስ ምናልባት እናንተ አካባቢ ከፍተኛ ሙቀት እንዳለ ነው የተረዳሁት። እዚህም በታሪክ ማለት በሚቻል መልኩ ለተከታታይ በርካታ ቀናት ከፍተኛ የሆነ ሙቀት ባለበት ሁኔታ ውስጥ ነው ያለ ነው። እናንተ ለንደን አካባቢ፣ እንግሊዝ አካባቢ ያለው ሁኔታም ተመሳሳይ መሰለኝ።
እውነት ነው መሳይ፣ ዛሬ በጣም ከፍተኛ ሙቀት አለ፣ ትናንትናም ጨምሮ። ዛሬ ደግሞ በጣም በጣም ሙቀት ነው፣ ከፍተኛ ሙቀት አለ። እኔ ደግሞ ስቱዲዮ ስላለሁኝ መብራቱም እንደዛ አለ። ከተለያየ አቅጣጫ በጣም ይሞቃል።
እንግዲህ ዘውዱ፣ በተለያዩ ርዕሰ ጉዳዮች ላይ ቀደም ሲል በጠቀስኳቸውም ሆነ በሌሎች ላይ ቆይታ የምናደርግበትን ዝግጅት ነው ይዘን የቀረብነው። እንግዲህ በመረጃው ላይ እንዳልነው ህወሓት ሊቀመንበር የሰጠውት መግለጫ አለ። በመግለጫው ብዙ ነገር ነው ያነሱት። በተለይ በትግራይ ክልል ወራሪዎች አሁንም አልወጡም፣ ስለዚህ ትጥቅ የምንፈታበት ምንም አይነት ምክንያት የለም የሚል ነገር ነው። ከ200 ሺህ በላይ ታጣቂ እንዳለ ነው የገለጹት። ያው 270 ሺህ ታጣቂዎች ህወሓት እንዳሉት ከዚህ ቀደም ተጠቅሶ ነበረ። እንግዲህ የፕሪቶሪያ ስምምነት አፈር ከድሜ መብላቱን የሚያሳይ ነገር ነው የገለጹት። የፕሪቶሪያ ስምምነት በዋናነት የጀርባ አጥንቱ ህወሓት ትጥቅ እንዲፈታ የሚል ነው። ከዛ በኋላ ነው ስለ ሌሎች ነገሮች መነጋገር የሚቻለው። ያ ባልሆነበት ሁኔታ ትጥቃቸውን እንደያዙ ስለ ፕሪቶሪያው ስምምነት ህወሓት በተደጋጋሚ ማንሳቱ አስተዛዛቢ ነው። ለማንኛውም በዚህ ጉዳይ ላይም እንነጋገራለን። ሌላው በሶማሌ ክልልና በአፋር ክልል መሀል ያለው ግጭት እየተባባሰ በመጣበት ሁኔታ ዛሬ የሁለቱም ክልሎች ፕሬዚዳንቶች በብሔራዊ ቴሌቪዥን ጋዜጣዊ መግለጫ ሰጥተዋል። ግጭቱን በሰላም ለመፍታት ወደ መግባባት የሄደ ንግግር ለማድረግ የሚያስችል ጋዜጣዊ መግለጫ ነው የሰጡት። ነገር ግን እንዲህ አይነት ተደጋጋሚ ጋዜጣዊ መግለጫ ሲሰጥ ነበር የሰነበተው። የሁለቱ ክልሎች ጦርነት ወይም ደግሞ እርስ በርስ ግጭት ግን ደም እያፋሰሰ ቀጥሏል። በሌሎች ትኩረቶች ሰሜን ባለው ፋኖ ጋር ካለው አጀንዳ ጋር ተይዘው የብዙዎች ትኩረት ወደዛ ስለሆነ እንጂ በምስራቅ ኢትዮጵያም ኢትዮጵያውያን ከሁለቱም ወገኖች እያለቁ ነው። የአብይ አህመድ አገዛዝ ስለዚህ ትንፍሽ ያለው ነገር የለም። እንደምንሰማው ከሆነ የኦሮሚያ ብልጽግና ይህንን ግጭት ይፈልገዋል። በተለይም ደግሞ በሶማሌና በአፋር ክልል ያለውን ግጭት የኦሮሚያ ብልጽግና ላሰበው የፖለቲካ ስሌት እንደ አንድ መልካም አጋጣሚ ለመጠቀም እንደሚፈልግ ነው የሚነገረው። ለዛም ነው በዝምታ ጉዳዩን ዳር ሆኖ እያየ ያለው። ሁለቱ ክልሎች የገቡበት ፍጥጫ ግን እጅግ እጅግ አሳሳቢ እንደሆነ ነው የሚነገረው። የዛሬው ጋዜጣዊ መግለጫቸው መፍትሄ የሚያመጣ ከሆነ አብረን የምናየው ይሆናል። ሌላው ከደቡብ የኢትዮጵያ አካባቢ በተለይም ከቦረና፣ ከዶሎ፣ ከተለያዩ የደቡብ አካባቢዎች የሚገኘው የመከላከያ ሰራዊት እንዳለ ተለቅሞ ወደ አማራ ክልል እያዘገመ እንዳለ ዛሬ በየጎዳናዎቹ ሁኔታውን የሚከታተሉ ኢትዮጵያውያን ባደረሱን ጥቆማ ላይ ገልጸዋል። ከፍተኛ መሳሪያ የጫኑ ሎቤዶች፣ ተሽከርካሪዎች፣ በበርካታ አውቶቡሶች የተጫኑ ወታደሮች ወደ ሰሜን አቅጣጫ ወደ አማራ ክልል እንደሆነ በሚገመት መልኩ እየተጓጓዙ እንዳለ ነው የሰማነው። እንግዲህ የአብይ አህመድ አገዛዝ ተደጋጋሚ የሆነ እንዲህ አይነት የሰራዊት ማጓጓዞችን ወደ አማራ ክልል አድርጓል። ነገር ግን እስካሁን የተገኘ ምንም አይነት ውጤት የለም። ሌላው ዜና በአማራ ክልል ያለው ካውንስል የሰላም ካውንስል በሚል በብልጽግና የተሰየመው ካውንስል የፋኖ አመራሮችን ማግኘት አልቻልኩም ሲል ቅሬታውን ገልጿል። አንዳንዶቹም በተለይ ማግኘት የሚቻልበት ሁኔታ የለም። ስለ ካውንስሉ የተዛባ መረጃ በመሰራጨቱ ስለኛ ያለው ምስል የተሳሳተ መሆኑ ጋር ተያይዞ እንደሆነ የካውንስሉ ሊቀመንበር የገለጹበትንም እንደዚሁ ቃለ መጠይቅ በዜና መልክ ቀርቦ ተመልክቼዋለሁ። በእርግጥ የካውንስል ማን ነው? በብልጽግና የተቋቋመ የአብይ አህመድ የትሮይ ፈረስ የሆነ እንዲህ አይነት ካውንስል ተቋቁሞ ፋኖችን አላገኘውም የሚል ወቀሳ ማቅረቡ በጣም አስገራሚ ሆኖ ነው ያየሁት። ምናልባት ዘውዱ፣ እኔ ጋ ያሉት ዜናዎች በተወሰነ ደረጃ እነዚህ ናቸው። አንተ ጋር ያሉትን ታካፍለናለህ።
በጣም አመሰግናለሁ መሳይ። እንግዲህ በርካታዎቹን ለመግለጽ ሞክረሃል። በተለይም በአማራ ክልል አሁንም በጎጃም፣ በወሎ፣ በሸዋ እንደዚሁም ደግሞ በጎንደር ትንቅንቁ የቀጠለበት ሁኔታ ነው የሚስተዋለው። ዛሬም ጭምር በተለያዩ አካባቢዎች ያለው ውጊያ እንደቀጠለ ነው። በርካታ የፋኖ ታጋዮች በተለይም ደግሞ የዚህ ልዩ ኃይልና አድማ ብተና የተባሉት ላይ እርምጃቸውን አጠንክረው የቀጠሉበት ሁኔታ ተስተውሏል። በሁሉም አካባቢዎች ዛሬም ጭምር ያለው በተለያዩ የጦር ካምፖችም ላይ የተወሰዱት ጠንካራ እርምጃዎች በርካቶቹ እጃቸውን እንዲሰጡ ያስገደደባቸው ሁኔታዎች አሉ። በተለይም በጦር ካምፕ ውስጥ የተደረጉት ትግሎች ውጤታቸው በጣም በተለይ ለትግሉ ወሳኝ እንደሆነ ተገልጿል። አንዳንዶቹም ካምፖቹን ለቀው በመሸሽ ላይ እንዳሉ ነው እየተገለጸ የሚገኘው። አድማ ብተና እንደዚሁም ደግሞ የሚሊሻ አባላቶች ከዚህ በኋላ ከፋኖ ጋር የምናደርገውን ትግል እናቋማለን፣ በምንም ተአምር በወገኖቻችን በህዝባችን ላይ የምናደርገውን ግድያ ማቆም አለብን በሚል ፋኖችን እጅግ ቁጥራቸው የበረከተ እየተቀላቀሉ ያለበት ሁኔታ ተስተውሏል። በተጓዳኝም በሸዋ ላይ በተለይ ከፍተኛ ቁጥር ያላቸው ወታደሮች ተወርዋሪ ጦር በሚል እየሰለጠኑ እንትናቸውን አጠናቀው ወደ ትጥቅ ትግሉ ውስጥ የገቡበት ሁኔታም ተስተውሏል። በተለያዩ አካባቢዎች ያለው የወታደሮች ስልጠና እጅግ እጅግ አስደሳች እንደሆነ እየተገለጸ ነው የሚገኘው። በተለይም የአየር ወለድ ኮማንዶዎችን በተመለከተ፣ ይቅርታ፣ እነዚህ የጦር ኮማንዶዎች አየር ወለድ ሲሆን እንግዲህ ከአውሮፕላን የግድ መውረድ አለባቸው። ግን ከባድ የሆኑ አብይ አህመድ ወይም ደግሞ እንደዚህ ቀይ ቦኔት አላቸው የተባሉ ከሚኮራባቸው የበለጠ ጀግና ወታደሮች ናቸው በሚል ስልጠናቸውን አጠናቀው ወደ ውትድርናው እየገቡ ያለበት ሁኔታ እንደዚሁ መረጃዎቹ በሌላ በኩል ያው ቅድም እንደገለጽከው በተለይ 14,000 የሚሆኑ የትግራይ ተፈናቃዮች ናቸው በሚል በዛ ባላማጣ የሚገኙ አስተዳዳሪ እና ሌሎችም ነዋሪዎች እንደገለጹት ትጥቃቸውን ያላቸው ወታደሮች እንጂ በፍጹም እነዚህን አይተናቸውም በአካባቢያችን ኖሮ የማያውቁ ናቸው እየገቡ የሚገኙት የሚል ቅሬታቸውን እያቀረቡ ያለበት ሁኔታ ነው።
በተለይም የዚህ የ South Africa የፕሪቶሪያው agreement፣ በተጨማሪም ኬንያ ናይሮቢ ላይ የተደረገ ሁሉ እንዳልከው አፈር የበላበት ነው። ምንም ውጤት አላመጣም። የመጀመሪያውና ቀዳሚ የሚሆነው ወታደሮቹ ትጥቃቸውን ይፍቱ የሚል እንደነበረ አይዘነጋም። ይሁን እንጂ አሁን ያ ሁሉ ሳይፈጸም እየገቡ ነው የሚገኙት። በእርግጥ እስከ ሰኔ 30 ተብሎ ነበር ሁሉንም ነገር ለመያዝ፣ ግን unfortunately አልተሳካላቸው። በተለይ የወልቃይት ጉዳይ ነው ቁልፍና ወሳኝ ጉዳይ። እዛ ላይ ምንም ማድረግ አልተቻለም። የራያ፣ የአላማጣ እንደዚሁም ደግሞ የጠለምት፣ የማይጠብሪ የሚባሉትን አካባቢዎች ላይ የተወሰነ ኃይል ማስገባት ሞክረዋል። የማይጠብሪ አስተዳዳሪ ጨምሮ የከተማው ከንቲባ ለውጊያ ዝግጁ ነን በሚል ትጥቃቸውንና ያሏቸውን በሳቸው ስር የነበሩትን ሚሊሻዎች እና ልዩ ኃይሉን ጨምረው ፋኖ መቀላቀላቸው መረጃዎቹ እያመላከቱ ነው የሚገኙት። የወልቃይት ጉዳይ እስካሁን ድረስ እንግዲህ ምንም ማንም የደፈረው የለም። ወደፊት የምናየው ጉዳይ ይሆናል። ዞሮ ዞሮ ቅድም እንደገለጽከው ዋናው ደግሞ ከዚህ ከደቡብ ክልሎች ከኦሮሚያም ጭምር ሳይቀር ከፍተኛ ቁጥር ያላቸው ወታደሮች ዛሬም ጭምር ወደ አማራ ክልል እየተጓጓዙ ነው። ከፍተኛ የጦር መሳሪያ ያላቸውን ጭምር እያመጡበት እያስገቡ ያለበት ሁኔታ አለ። ጠቅላይ ሚኒስትሩም ጨምሮ እንደዚሁም ደግሞ የጦር ዋና መሪዎቹን ጭምር ፊልድ ማርሻሉም ከሰኔ 30 በፊት እናጠናቀቃለን ይሄ ክረምቱ ከመግባቱ በሚል የደህንነት ኃይሎቹ ጭምር ሳይቀሩ የተወያዩበትና ውሳኔ የተላለፈበትም ቢሆንም ግን እስካሁን ያን ማድረግ አልተቻላቸውም። ፋኖ ጠንክሮ የቀጠለበት ሁኔታ አለ። በአንዳንድ ሰዎች ዘንድ ክፍተቶች እንዳሉ በተለይም በዚህ በምርጫውና በመሳሰሉት ልዩነቶች ያሉ ይመስላቸዋል። ያ በፍጹም የሚሆን አይደለም። በአማራ ክልል የሚገባ ማንንም ኃይል ምንም ይፈጠር ምንም እርምጃ ለመውሰድ ቆርጦ የተነሱ ጀግና ልጆች እንዳሉ እየተገለጸ ያለበት ሁኔታ ነው የሚስተዋለው። ስለዚህ ይሄ የማይሳካን ሊሆን የማይችል ነው። ሌላው የሀገሪቱን ኢኮኖሚ በተመለከተ ከፍተኛ ውድቀት ደርሶበታል። የኢትዮጵያ አየር መንገድ ጭምር ሳይቀር በዶላር፣ ከዚህ ቀደም ትኬት ከሀገር ውስጥ ስትገዛ ትኬት ብዙ ችግር አልነበረውም። አሁን ግን በዶላር ኢትዮጵያ ዜግነት የሌላቸው እንደዚሁም ደግሞ እሱ ብቻ አይደለም፣ ኢትዮጵያ የሆነው ቢጫው ካርድ የሌላቸው ጭምር በዶላር መግዛት አለባቸው የሚል ጫና እየተፈጠረ ያለበት ሁኔታም ተስተውሏል። ምክንያቱም ከፍተኛ የሆነ የገንዘብ ችግር ስላለበት አሁን ያንን ጫና እየተፈጠረ ተስተውሏል። ብዙዎቹም ይህ ከዚህ በፊት ተደርጎ የማይታወቅ ነገር ለኢትዮጵያኖቹ ከዚህ ቀደም በዶላር ከሀገር ቤት ስትገዛ በቀጥታ በዶላር መሆን አለበት እንጂ በምንም ተአምር በኢትዮጵያን ገንዘብ ወይም ብር currency አንቀበልም የሚል ጫና እየፈጠሩ ያለበትን መረጃዎች ናቸው እየወጡ የሚገኙት። ሌላው የዚህ ኢትዮጵያ ውስጥ ያለው የኦሎምፒክ ኮሚቴ፣ የእግር ኳስ ኮሚቴ፣ እግር ኳስ አትሌት ሁሉም አሁን ችግር ውስጥ የገባበት ሁኔታ አለ። ኃይሌ ገብረስላሴ ወረቀት ላይ ስሜ ከመገለጹ ውጭ ምንም እየሰራሁት ያለ ነገር የለም፣ ኦሎምፒክ ኮሚቴው ላይ ራሴን አግልያለሁ ብሎ ከትላንትና መግለጫ መስጠቱ አይዘነጋም። በጽሁፍ ደብዳቤ አስገብቷል። ያንንም በዜናዎቻችን ላይ ዘግበን ነበር። ዛሬ ግን የፌዴሬሽኑ ኦሎምፒክ ኮሚቴው መነጋገር እንፈልጋለን ከኃይሌ ገብረስላሴ ጋር የሚል ጥያቄ አቅርበዋል። እንግዲህ መፍትሄ ያመጣሉ የምናየው ጉዳይ ነው። እንግዲህ እነዚህ ናቸው። ዋናው እንግዲህ ትግሉ ምን መሆን አለበት? አሁን እየተደረገ ያለው ይሄ ሁሉ ከፍተኛ ቁጥር ያለው ወታደሮች ዛሬም ጭምር ወደ አማራ ክልል እንዲገቡ የመደረጉ ሁኔታ፣ በዛ ላይ ደግሞ ትግራይ በኩል ወታደሮቹን የሚያስገባበት ሁኔታ፣ በዚህ በኩል አብይ አህመድ ወንጀለኛ ነው እያሉ ህወሓቶች ይከሳሉ። በሌላ በኩል ደግሞ ከሱ ጋር በመነጋገር ወታደሮቻቸውን ጭምር ወደ አማራ ክልል እያስገቡ ያለበት ሁኔታ እየተስተዋለ ነው የሚገኘው። ምንድን ነው እየተሰራ የሚለው ነገር አሁንም ግራ የሚያጋባ ነው። ህወሓት ጭንቁና መከራ ውስጥ የገባበት፣ በ50 ዓመት ታሪኬ እንደዚህ አይነት ፈተና ውስጥ ገብቼ አላቅም ብሏል። ስብሰባዎቹ አሁንም ውጤታማ አልሆኑም። ገና ውይይትና ድርድር ላይ የሚቀጥሉ መሆኑ ነው እየተገለጸ ያለው። እንግዲህ እነዚህ ናቸው ያሉት። መሳይ፣ አመሰግናለሁ።
እንግዲህ ዘውዱ፣ ብዙ ነገሮችን እናነሳለን፣ ግን ካለን ጊዜ አንጻር በተወሰኑት ላይ እንገደባለን። ምናልባት ከተነሱት ርዕሰ ጉዳዮች መሀል ይሄ የአማራ ሕዝብ እያደረገ ያለውን ትግል በተመለከተ ሰሞኑን በየፕሮግራሞቹ በየዜናዎቹ የምናነሳቸው ነው። ዛሬም እናነሳለን። የምናነሳው ችግሩ ዳግም እንዳይከሰት አሁንም የህዝብ ትግል በእንደነዚህ አይነት ምክንያቶችና መደናቀፎች ጊዜው እየተራዘመ ህዝቡ ተስፋ ወደሚቆርጥበት ሁኔታ ውስጥ እንዳይገባ ስለሚያስፈልግ ግድም ስለሚል ትንሽ ጠንከር አድርገን አብዝተን ጉዳዩን እያነሳን እንወያያለን ማለት ነው። እንግዲህ በየቀኑ የምንለው ነገር አለ። ለአንድ ወገን side ወይም ደግሞ ለአንድ ወገን ቲፎዞ በመሆን የምናቀርበው ወይም የምናስተላልፈው መልእክት አይኖርም። ማነው ጥፋተኛ፣ ማነው ትክክል፣ ማነው ችግር ያለበት የሚለውንም እዚህ እኛ ፍርድ የምንሰጥበት ጉዳይ አይደለም። ችግር እንደተፈጠረ ይታወቃል። ችግሩ የተፈጠረበት የራሱ ሂደት አለው። ዋናው ነገር የአማራ ህዝብ ከዚህም ከዛም ካለው ችግር አይጠቀምም፣ እየተጎዳ ነው።
ምኖች ሲጣሉ የሚጎዳው ምንድን ነው እንደሚባለው በሁለቱ ወገኖች በእንደዚህ አይነት ፍጥጫ እየተጎዳ ያለው ህዝቡ ነው። ይህንን ነገር ዳግም ለማሳሰብም ጭምር ነው። እንግዲህ አሁንም ከየአቅጣጫው መግለጫ ይወጣል። ከየአቅጣጫው አንዱን የሚያወግዝ ነገር ይሰማል። በዚህም በዛም ይሄ የ social media ላይ የበረከተው ሁሉም ሞባይል ያለው ሁሉም ሚዲያ እንዳለው አድርጎ ራሱን ስለሚያስብ እየወጣ ትግሉን የሚያደፈርስ የበለጠ ቤንዚን የሚያርከፈክፍ ነገር ነው እያደረገ ያለው። ኃላፊነት በሚሰማው መልኩ የተፈጠረውን ነገር የተነሳውን አዋራ እንዲሰክን የሚያደርግ ነገር የሚሰሩት በጣም ጥቂቶች ናቸው። ይሄ ነገር ማንንም አይጠቅምም። የሚጠቀመው አገዛዙ ነው። እነሱ ጋር አሁን ፌሽታ በፌሽታ ሆነዋል። ይሄ ነገር በመፈጠሩ በፊትም ዳር ዳር ሲሉበት ነበር። ባልተገባና በሌለ መረጃ ፋኖች ተከፋፈሉ፣ እርስ በርስ ተገዳደሉ የሚል መረጃ ሲያወጡ ነበረ። አሁን እንዲህ አይነቱ ነገር ደግሞ በአደባባይ ሲመጣ ይሄው ያልነው አልቀረም፣ እነዚህ እንኳን አይደለም ህዝብን ሊጠቅሙ ራሳቸውን መስማማት የቻሉ አይደለም የሚል ድምዳሜ እየሰጡ በሰፊው ዘመቻ ከፍተዋል። ለማንኛውም እነሱ ስላደረጉት የሚቆም የአማራ ትግል የለም። ግን ፋኖ አመራሮች አሁንም ሁል ጊዜ እንደምንለው ቆም ብለው እንዲያስቡ ጥሪ ይደረጋልና ዘውዱ እንዴት አየኸው? ዛሬም አንዱ አንዱን የሚያወግዝበት መግለጫ እየወጣ ነው። ይሄ ነገር መቆም አለበት። እውነት ለመናገር መቆም አለበት። ሌላ ምንም ማለት አይቻልም። በአሁኑ ሰዓት የሚያስፈልገው ከእንደዚህ አይነት አንዱ አንዱን ከሚያወግዝ መግለጫ ተቆጥበው ወደፊት መመልከት ነው። እውነት ለመናገር አንተም አሁን በዜናውም እንዳነሳኸው እንዲህ እንኳን ሆኖ የሚታየው እንቅስቃሴ አስደናቂ ነው። እኔ ሰሞኑን ቪዲዮዎች፣ የተለያዩ ቪዲዮዎችን እየተከታተልኩ ነው። የስልጠና ቪዲዮዎች በጣም የሚገርም ነው። ወጣቱ እንደ ጎርፍ ነው የገባው። ስልጠና በቂ የሆነ ስልጠና እየተሰጠው ነው። እንደ አብይ አህመድ ሰራዊት የለብለብ አይደለም። በቂ የሆነ ስልጠና አግኝቶ አላማም አለው። አላማ ያለው ሰራዊት ስልጠና ቢኖርም ባይኖርም መስዋዕትነት ለመክፈል ዝግጁ የሚሆነው። ስለዚህ የሚታየው እንቅስቃሴ ተስፋ ይሰጣል። እንዲህ አይነት የሚጎትትና የሚያደናቅፍ ነገር ባይፈጠር ኖሮ ትግሉ የት ሊደርስ እንደሚችል ከግምት በላይ መናገር ይቻላል። ዘውዱና በጣም አስደናቂ ነገሮች አሉ። እስቲ እንዴት ነው መደረግ ያለበት? ይሄ ነገር እንዴት ነው መቆም ያለበት? ይሄ መወጋገዙ መወቃቀሱ ቆሞ ያቋረጡበት የተለያዩበት ቦታ ላይ ተመልሰው ተገናኝተው ከተለያዩበት ጀምሮ ከእንደገና ለአማራ ሕዝብ ሲሉ ወደ አንድነት የሚመጡበት ጊዜ መምጣት አለበት። ከዚህ ውጪ ምርጫ የለም፣ ምርጫ የላቸውም። አብይ አህመድ የሚባል ትልቅ አውሬ የኢትዮጵያን ሕዝብ ሊሰለቅጥ የተዘጋጀ ወይም እየሰለቀጠ ያለ አውሬ ነው። እዛ መንጋጋ ውስጥ ነው የሚገቡት። ሌላ ምርጫ የለም፣ ሌላ የሚተርፉበት ነገር የለምና ከዚህ አንጻር እንዴት ታየዋለህ ነው?
አመሰግናለሁ መሳይ። እንዳልከው ነው፣ ተገቢና አስፈላጊ ነገር ነው። አንዱን አጀግኖ አንዱን ማኮሰስ አደጋ ነው የሚመጣው። በተለይም እንደ አንድ የሚዲያ ባለሙያ ጥንቃቄ ያስፈልጋል እንደተባለ። በእርግጥ ግን እስቲ ወደኋላ መለስ እያልን እንየው። ዛሬ ቅድም እንደተገለጸው ትግራይ 50 ዓመታት ሙሉ እንደዚህ አይነት ችግር ገጥሞኝ አያውቅም ብሏል። ምን ማለት ነው? ስለዚህ እነዚህ 50 ዓመታትን ሙሉ የደከመ ስንት ስራ የሰራ ህወሓት ዛሬ በ50ኛ ዓመቱ ላይ እንኳን ጭንቅ ውስጥ ነኝ ያለሁት፣ አደጋ ውስጥ ነኝ፣ ችግር ውስጥ ነኝ ያለሁት ይላል። ይሄ የሰው ልጅ ባህሪ ነው። ስምምነት ሁልጊዜ ሊኖር አይችልም። የእናትና ልጅ ከአንድ ማህፀን የወጡ እንኳን ቢሆኑ ይጋጫሉ፣ ችግር ይኖራል። ያ ችግር ግን የሚያስከትለው ጉዳት እስከምን ደረጃ ነው ወደሚለው ላይ ማየት ዛሬ በሚወጡት መረጃዎች ላይ ተንተርሰን እንኳን ብናይ ምንም አይነት ክፍተት የለም። ቅድም እንዳልከው ስልጠናዎች በከፍተኛ ሁኔታ እየሰለጠነ ሰው ወታደሩ የአማራ ልጆች ዛሬም ቆርጠው ተነስተዋል። ይህ የሆነበት ምክንያት ዓላማ ስላላቸው ነው። ግን ማንሳት ያስፈልጋል። ለምንድን ነው ፋኖቹ ዛሬ እዚህ ውስጥ ሊገቡ የቻሉት? ይህ ልዩነቱ ለምን መጣ? አሁን ወደ ውትድርና ወይም ወደ ፋኖነት ሲገቡ ስልጣን ወይም ደግሞ ኃላፊነት ለመያዝ ነው ወይስ ለህልውና ጉዳይ ነው የሚለው ማየት ያስፈልጋል። ምንድን ነው ዓላማቸው የነበረው? ምንድን ነው ያስገባቸው ወደ ህወሓት ውስጥ ወደ ትግሉ ትጥቅ ውስጥ ያስገባቸው ምንድን ነው ብለን ስናይ የመጀመሪያው ነገር የህልውና ጉዳይ ነው። በጠራራ ፀሐይ ሰዎች ይገደላሉ። እናት አባቶቻቸው አይናቸው እያዩ ይደበደባሉ። እሱ ብቻ አይደለም፣ ህፃናቶች ጭምር ሳይቀሩ ይደፈራሉ። የአማራ ክልል ከ30 ዓመታት በላይ እንደ ሰው ያልታየበት፣ አንዳንዶች ወደ 50 ያስጠጉታል። ይህንን መቼ ነው የሚቆመው?
በሚል ነው ወደዛ የተገባበት። ሌላ ምንም ምክንያት የለውም እንጂ ስልጣን ይዘው ወንበር ይዘው ኃላፊነት ላይ ተቀምጠው የተሻለ ነገር ለማግኘት አይደለም። ህይወትን የሚያህል ውድ ነገር በምንም ሊተካ የማይችለውን ለመስጠት የገቡት ስልጣን ለመያዝ አይደለም፣ ህልውናን ለማስከበር እንደ አንድ ኢትዮጵያዊ በቤተሰቦቻቸው ላይ፣ በወገኖቻቸው ላይ፣ በልጆቻቸው ላይ፣ በባለቤቶቻቸው ላይ የሚደርሰውን ጫናና ግድያ ለመከላከል ነው። ይሄ ሆኖ ከገባ ለምንድን ነው ዛሬ እዚህ ውስጥ የመጣው? ለምንድን ነው እንደዚህ አይነት ጭቅጭቅ ውስጥ የገቡት የሚለው ነገር መታየት ያስፈልገዋል። በመጀመሪያ ደረጃ ዛሬ በአጭር ጊዜያት ውስጥ ፋኖ ተደራጅቶ ከትንሽ group ተነስቶ እስከ ክፍለ ጦር ማቋቋም እዝ እስከ መመስረት የደረሱበት በቀላሉ የሚታይ ነገር አይደለም። ይሄ የመጨረሻው ነገር ላይ ነው የደረሱት። ዛሬ በጣም ትንሹ ነገር ነው የቀራቸው። ትልቁና በጣም አንገብጋቢ የሆነው ጉዳይ መሰባሰቡና መሪዎቻቸውን መምረጥ ነው። ዛሬ የአማራ ፋኖ በጎጃም አንድ የሆነበት፣ በጎንደር አንድ የሆነበት፣ በሸዋ ላይ ትንሽ የሁለት ልዩነቶች ቀሩ፣ ወሎ አንድ የሆነበት ሁኔታ ነው የምናየው። ይሄ ቀላል ነገር አይደለም። መሪዎቻቸውን already መርጠው ቁጭ ብለዋል። ይህንን የጠቅላላውን እስከዚህ ደረጃ የተቋቋሙበትና ራሳቸውን ችለው የሚታገሉበትን አንድ አመራር ወጥ ሊኖረው ይገባል የሚለው ተጀምሯል። ክፍተት ተፈጥሯል። ያ ክፍተት ግን በቅርብ ይዘጋል። ስንት ጊዜ ነው ህወሓት የተለያየው? ብልጽግና የሚባለው አብይ አህመድ ስንት ጊዜ ነው ካቢኔውን የመሰረተው? ስንት ጊዜ ነው ያቋቋመው? ስንት ጊዜ ነው የተበተነው? እዚህ ሲመጣ የተለየ ነገር ሊመጣ አይችልም። የሰው ልጅ ባህሪ ነው። ችግሮች ይከሰታሉ፣ ይስተካከላሉ፣ ይታረማል። ዋናው ዓላማ ዛሬም ጭምር የአብይ አህመድን አመለካከት ወይም ደግሞ በአማራ ላይ እየተደረገ ያለውን ግድያ፣ ጭፍጨፋና እንደዚሁም ደግሞ በሴት ልጆች ላይ የሚደረገውን አፈና፣ ደፈራ፣ አስገድዶ መድፈር አይ ተገቢ ነው ብሎ የሚያግዝ ወይም ደግሞ ከአብይ አህመድ ካቢኔ ጋር ወይም ደግሞ ወታደሮች ጋር ተቀላቅሎ ፋኖን ሊወጋ የተነሳ ኃይል የለም የለም። ስለዚህ እስከሌለ ድረስ የሚፈቱት ችግሮች በአጭር ጊዜ ይፈታሉ ብለን እናስባለን። እንዳልከው እነዚህ አሁን የተፈጸቱ ስህተቶች በአጭር ጊዜ ውስጥ መፍትሄ ማምጣት አለ። ይህ ካልሆነ ግን ለማን ነው የሚታገሉ? ዛሬ መጮህ ያለባቸው በሚሊዮኖች የሚቆጠሩ የአማራ ልጆች ተሰደው ስቃይ ላይ በሚያዩበት፣ ዛሬ በማንነታቸው ብቻ ተለይተው ከ167 በላይ የአማራ ልጆች ታፍነው ባሉበት በዚህ ሰዓት፣ በሚሊዮን የሚቆጠሩ የአማራ ልጆች በማይማሩበትና ትምህርት ሊከታተሉ ባልቻሉበት በዚህ ሰዓት የመጋጨት ነገር ሊከሰት አይገባም። ቅድሚያ ሊሰጠው የሚገባው ጉዳይ ቅድሚያ መሰጠት አለበት። ይህንን ክፍተት የሚፈልጉ ኃይሎች አሉ፣ እርግጥ ነው። ሌት ተቀን እንቅልፍ አጥተው የሚሰሩ አሉ፣ እርግጥ ነው። ሚዲያዎቻቸው ጭምር ሳይቀሩ እኛ የምንዘግባቸውን በየቀኑ በዩቲዩብ ቻናል ላይ ያሉትን ሁሉ እየተዘጋ፣ በዛ በኩል ግን መዓት ጸያፍ ቋንቋዎችን እየተጠቀሙ የሚሰሯቸውን ምንም ያልተደረገው ይህ ሁሉ የኢትዮጵያ ሕዝብ ገንዘብ፣ በዚህ በታክስ ከፋይ ሕዝብ ገንዘብ ብዙ ስራዎች እየተሰሩ እንዳለ እናውቃለን። ከፍተኛ ቁጥር ያለው የኢትዮጵያን ትግል በተለይም የፋኖን ትግል ወደፊት እንዳይገፋ እንቅፋት የሚፈጥሩ ኃይሎች በርካቶች ናቸው፣ በውስጥም በሀገርም በተለያየ ቦታ። ይህንን ደግሞ የመከላከል ድርሻና ኃላፊነት በተለይም የሀገራችን ጉዳይ ያሳስበናል የምንል ጋዜጠኞች ወይም ባለሙያዎች፣ በተጨማሪ ጉዳይ የሚመለከታቸው ሌሎች ማህበራቶች ኢፓክን ጨምሮ ሌሎችም በጣም በርካታ፣ አሁን ኢፓክ ሰሞኑን የጀመረው ጉዳይ አለ። በተለይም በ IMF እና World Bank ምንም አይነት ነገር ገንዘብ እንዳይሰጥ ከኢፓክ ጋር የተደራጁ ሌሎች ኃይሎች የሚሰሯቸው ስራዎች መሰራት ይጠበቅበታል። ይህን እስካላደረግን ድረስ ሀገራችን አደጋ ውስጥ ነች ያለችው። ልዩነቶች አሉ፣ እርግጥ ነው። ልዩነቶቹ ግን በቅርብ ይፈታሉ ብዬ ተስፋ አደርጋለሁ። በግራም ይሁን በቀኝ ያሉትን ነገሮች ከማራገብ ይልቅ ቆም ብሎ ማሰብ ያስፈልጋል። እነሱም ረጋ ብለው ወደሚያሰብ ደረጃ መምጣት አለበት። በዛም በኩል ያለው እኔ ተመርጫለሁ፣ በዚህ በኩል ደግሞ አልተቀበልኩም የሚለው ጫጫታ ውስጥ ከመግባት ይልቅ ህዝባቸውንና ወገናቸውን ዛሬ በየቀኑ የሚሞተውን ህዝብ እንዴት እንታደገው ነው። ቅድም እንዳልኩ ከደቡብ በጣም በርካታ ወታደሮች ከከባድ መሳሪያ ጋር እየመጡላቸው ነው ያሉት። ምንድን ነው የሚያደርጉት? አሁን ምንድን ነው የሚያደርጉት? ይህም መከላከል ጠላት የሚባለውን ገዳይ ቡድን ወይስ የእነሱ ስልጣንና ወንበር የመያዝ እኮ ህልውናቸውንና ወይም ደግሞ አሁን የተመረጡበትን ቦታ ኃላፊ ነኝ ብሎ ለመቀመጥ እድሉም የላቸውም እኮ። መጀመሪያ ማስጠበቅ አለባቸው። ችግሩን መቅረፍ ይጠበቅባቸው። ያ ላይ አሁንም ጠንክረን እንደ ሚዲያ ይህንን ጉዳይ ጠንክሮ መስራት አለበት። እንከን ያለባቸው ሰዎች አሁንም እንከናቸው ለይተው ማወቅ አለባቸው። ብዙ የደረሱ መረጃዎች አሉ፣ ግን ይህን እያወጣን አየር ላይ የምናውልበት ጉዳይ የለም። በውስጥ የምንነጋገራቸው አካላት ጋር እንነጋገራለን። ማረም የሚገባቸውን ግን እንዲያርሙ እንላለን። በተጨማሪም ደግሞ ሌሎች ሚዲያዎችም በተለይ የአማራውን ትግል እናግዛለን፣ እንረዳለን የሚሉ ሚዲያዎችም አሁንም ሊሰማቸው ይገባል። የሚሰማቸው ምንድነው? የአማራው ህዝብ ሊሰማቸው ይገባል። ነገሮችን ከማጋጋል ይልቅ በውስጥ አቅሙና ጉልበቱ ካላቸው ቢያነጋግሩና ችግሩን የሚቀርፉበት መንገድ ቢመቻች መልካም ነው እላለሁ። መሳይ።
ዘውዱ፣ በጣም ጠቃሚ የሆነ መልእክትና መረጃ ነው ያካፈልከን። እውነት ለመናገር በትንሹ ያልታመነ በትልቁ እንዴት ሊታመን ነው የሚልም ብሂል አለ። እንግዲህ በእርግጥ ይሄ ትንሽ ስልጣን ነው ወይም ትንሽ ኃላፊነት ነው ማለት አይደለም። እንግዲህ ይሄ ድል ተጠናቆ ትልቋ ኢትዮጵያን የመምራት እድሉ ከሌሎች ኢትዮጵያውያን ጋር ቢሰጥ እንዴት ነው በትንሹ ካልታመን እንዴት በትልቁ ሊታመን ይችላል ነው። በዚህ በትንሹ በዚህ አካባቢ ባለው ኃላፊነት ላይ እንዲህ አይነት እሰጥ አገባ፣ እንዲህ አይነት ሽኩቻ ከተፈጠረ ሰውም እኮ ተስፋ ይቆርጣል። ምን አይነት አመራር ነው ነገ ከነገ ወዲያ የሚፈጠረው ነው። አንደኛውን ሳናቀው ድንገት ከየት ብቅ ብሎ ቤተመንግስት ዱብ ያለው አብይ አህመድ እኮ ተለክቶ ታውቆ አይደለም። ድንገት መጥቶ ቤተመንግስት ዱብ አለ። ይኸው ሀገሪቱን መከራ እያበላን ያለው። አንዳንድ ጊዜ የማያውቁት ሴጣን መጥተው እንደዚህ አይነት ነገር ላይም ሊያደርሰን ይችላል። እነዚህ ግን ተፈትሸው ተለቅተው ነገ ከነገ ወዲያ በትክክልም የህዝብ ድምፅ አግኝተው ሁሉም ይወክለናል ብለው ለኃላፊነት ሊበቁ እኮ ይችላሉ፣ ለትልቁ አመራር። ስለዚህ በትንሹ መታመን መቻል አለባቸው ነው። ከሚዲያዎች አንጻር ያነሳኸው የአብይ አህመድ አገዛዝ አንድ ሰፊ ዘመቻ ያደረገው አንዱ በርካታ ዩቲዩቦችን እንዲከፈቱ አድርገዋል። በብልጽግና የዲጂታል ሰራዊት የሚመሩ ናቸው። የፋኖን ማለያን ያጠለቁት የፋኖ ወዳጅ መስለው የተከፈቱ ሚዲያዎች አሉ። እሳት የሚጭሩ ቤንዚን የሚያርከፈክፉ ናቸው። እነዚህ የጠቀቡ መስሎ ግን ትግሉን የሚሰብሩ እነዚህ እንዳሉ ይታወቃል። እነዚህ ሚዲያዎች እነማን እንደሆኑ ትለያቸዋለህ። ማንም ገና ወደ ፖለቲካው ገባ ያለ ሰው እነዚህ ሚዲያዎች ከየት ምንጫቸው እንደሆነ ከየት እንደሚቀዱ ይረዳዋል። እነሱን ሳይሆን በደንብ የሚታወቁና ትግሉን ያግዛሉ፣ በትግሉም መልካም አዎንታዊ አስተዋጽኦ ያደርጋሉ ተብለው የሚታመኑና አስተዋጽኦም ሲያደርጉ የነበሩ ብዙ ተመልካች ያላቸው የምናውቃቸው የቪዲዮ የዩቲዩብ ቻናሎች ምንድነው አሁን ላይ እንዲህ አይነት ችግር ሲፈጠር ጎራ ለይተው እከሌን ውግዝ ከማሪዎስ እከሌ ቅዱስ እያሉ የሚዘግቡበትና አቋም የሚይዙበት ሁኔታ እውነት ቢያቆሙት ነው የሚመረጠው። ለዚህ ህዝብ የሚያስቡ ከሆነ ይህን ነገር ዛሬ ሳይሆን አሁኑኑ ማቆም አለባቸው። በቃ ሌላ ምንም ማለት አይቻልም። አራት ነጥብ መዝጋት ያለብን ጉዳይ ነው። ዘውዱ እንዳልከው ነው። እውነት ለመናገር ባለፈው ብርጋዴር ጀነራል ተፈራ ማሞ ትግሉን ሲቀላቀሉ ያልነው ነገር አለ። የአማራ ህዝብ ትግል፣ የፋኖ ትግል ወደ አንድ ምዕራፍ ተስፈንጥሮ ሊገባ ነው ብለን በተስፋ የተቀበልነው ነው። ወዲያውኑ የእሳቸውን መግባት ተከትሎ ሌላ እንደዚሁ ጀነራል ተቀላቀሉ። በሌሎች አካባቢዎች እንቅስቃሴ ታየ። በርካታ አድማ በታኝ ኃይል፣ የሚሊሻ ኃይል ከየአቅጣጫው የእሳቸውን ፋኖን መቀላቀል ተከትሎ ሆ ብሎ ገቡ። በዚህ ሰው ተስፋ አድርጎ ተስፋ ያደረገው ነገር ብዙም ቀናት ሳይሻገር እንዲህ አይነት ነገር ሲመጣ ደግሞ እውነት ለመናገር ቅስምም ይሰብራል። ነገር ግን ትግል ነውና ትግል ደግሞ ብዙ ውጣ ውረድ አለውና ይሄ ነገር በመፈጠሩ ሸብረክ ማለት አያስፈልግም። በወደቁ ቁጥር መነሳትም አለም። ስለዚህ ከዚህ በቶሎ ተነስቶ ትግሉን መምራት ይገባቸዋል። ለዚህ ደግሞ የፋኖ አመራሮች ከማንም በላይ ኃላፊነት አለባቸው፣ አደራ እጃቸው ላይ ወድቋልና እና ከዚህ አንጻር ማየት አለባቸው የሚለውንም አሁንም ዛሬም መልእክቱን በአማራ ሕዝብ ስም በኢትዮጵያ ሕዝብ ስም ማስተላለፍ የሚያስፈልግ ነው። ዘውዱ፣
እውነት ነው መሳይ፣ አሁንም ኃላፊነቱ በተለይ ቅድም እንዳልከው ጀነራል ሁለቱ ጀነራሎች እንደገቡ ጀነራል ተፈራ ማሞና እንደዚሁም ጀነራል ተዘራ እንደገቡ፣ በነገራችን ላይ ይሄ እኮ የአማራ ጉዳይ ብቻ አይደለም። የኢትዮጵያ ሕዝብ ጠቅላላ እኮ ኦሮሞ፣ ደቡብ፣ ጋምቤላው በጠቅላላ የኢትዮጵያ ግዛት በኢትዮጵያም በሀገርም በውጭም የሚኖሩ እኮ ይህን ትግል የፋኖን ትግል በአይነ ቁራኛ እኮ የሚያዩት ነው። አገሪቱ ካለችበት አጣብቂኝ ችግር ሊያወጣ የሚችለው ይህ የትጥቅ ትግል ነው። ይህ እኮ ምንም የሚደበቅ ነገር የለውም እኮ። በሚሊዮኖች የሚቆጠሩ ስራ አጦች ናቸው እኮ። በሚሊዮን የሚቆጠር የሀገሪቱ ንብረት እኮ ዛሬ በተወሰኑ ግለሰቦች እጅ እኮ ነው ያለው። በሚሊዮኖች የሚቆጠሩ እኮ ዛሬ ረሃብ ችግር ውስጥ ነው ያሉት እኮ። በሚሊዮኖች የሚቆጠሩ እኮ በበሽታ እያለቁ ነው እኮ ያሉት። ምንም እኮ የሚደበቅ ነገር የለውም። የሀገሪቱ ሀብት ንብረት እኮ ዛሬ ማጋ ነው ያለው የሚለውን እኮ ተለይቶ ታውቋል እኮ። በብዙ ሚሊዮን የሚቆጠር የሀገሪቱ ገንዘብ ዛሬ የት ነው ያለው? የተፈረሰ ነው ያለው። መሀል አዲስ አበባ ጭምር ሳይቀር የኮሪደር ምናምን እሱ አይደለም እኮ። ስንት ሰው ነው ዛሬ በልቶ ጠጥቶ የሚያድረው? ስንት ሰው ነው ደሞዝተኛው? በ2017 በጀት ዓመት እኮ በታሳቢ እኮ ደሞዝ የከፈሉ መስሪያ ቤቶች እኮ አሉ። ዛሬ የውጭ ምንዛሬ ሀገራችን አላት ወይ? ዛሬ አበዳሪ አካላቶች ኢትዮጵያ አሏት ወይ? IMF፣ World Bank ብቻ እኮ አይደለም፣ ሌሎች የአውሮፓ ሀገራቶችም አበዳሪ በግለሰብ ደረጃ እንኳን የሚሰጡ እኮ ኢትዮጵያ አመኔታ የሌላት፣ ዕዳዋን መክፈል የማትችል ድሃ አገር ተብላ እኮ ተፈርጃለች እኮ። የመጨረሻ ለኢትዮጵያ የሚያበድር እኮ ጠፍቷል። ዛሬ ኢንቨስትመንት ኢትዮጵያ ውስጥ አለ ወይ? ዛሬ ቱሪዝም ኢትዮጵያ ውስጥ ይገባል ወይ? ዛሬ የትኛው ኢንዱስትሪ አገር ውስጥ የሚገኙ ፋብሪካዎች፣ ኢንዱስትሪዎች እየሰሩ ነው? ይሄ በግልጽ እየታየ ባለበት በዚህ ሁኔታ ኢትዮጵያኖቹ በተስፋ የሚጠብቁት አንዱና ቀዳሚ የፋኖ ትግል ነው። Even ትግራዮች፣ የትግራይ ህዝብ ጭምር ሳይቀር በውስጥ እኮ የሚደርሱ ብዙ መረጃዎች አሉ። ታስረናል፣ ታፍነናል፣ ለነጻነታችን አንዱ ወሳኝ የሆነው ጉዳይ ይህ ነው። በጋራ ሆነን ማገዝ አለብን፣ ምን እንስራ የሚሉ በውስጥ መረጃ የሚሰጡ ወገኖች እኮ አሉ። ስለዚህ ይህንን ትግል ለማደናቀፍ የሚደረግ ጥረት ከባድ ነው። ቅድም እንደገለጽከው መሳይ በተለይም ጀነራሉ ሲገቡ ከአንድ ቦታ እኮ ነው 800,000 nearly ወደ 1 ሚሊየን የሚሆን ወታደር ከ800,000 በላይ በአንድ ቀን ነው የገባው። በአንድ ቀን የልዩ ኃይሉ ፋኖን የተቀላቀለው። በየቀኑ እኮ ነው የሚገቡት እኮ ወታደሮቹ ከ800፣ ከ1000፣ ከ2000፣ ከ3000 በላይ እንደዛ እየገባ ያለበት ሁኔታ አለ። ሚሊሻው እንደዛ እየገባ ነው ያለበት። ቀጥሎ ይህንን የልዩ ኃይሉን ሲመሩ የነበሩ ጀነራል ተዘራ እንደገና እሳቸውን ገቡ። ከዚህ በኋላ ይህንንም ህዝቤን እና ወገኔን የሚገል ተግባር ላይ ተሰማርቼ ወገኖችን አልገልም አላስገድልም አሉ። ትልቅ ውጤት እኮ በአጭር ጊዜያት ውስጥ ህወሓት እኮ እዚህ ቦታ ላይ ለመድረስ ሀገሪቱን ለ27 ዓመት ለመግዛት አይደለም አዲስ አበባ ገብቶ እንኳን የት እንዳለ የማያውቀው ያን ትግል አድርጎ የገባ ስንቱን ጨርሶ ነው። ስንት ደክሞ ነው። ስንት መከራ አይቶ ነው። የፋኖ ግን እንደ እድልም ሆኖ እሱም ብቻ ሳይሆን አገሪቱ ላይ የደረሰው ስቃይና መከራ አፋጣኝ ውሳኔ የሚወሰንበት ሆኖ በመገኘቱ፣ ሌላው ደግሞ በተፈጥሮ የአማራ ህዝብ ታጣቂ ምንም ስልጠና የማያስፈልገው ሆኖ በመገኘቱ በአጭር ጊዜያት ውስጥ ነው እኮ የተዘጋጁት። በአጭር ጊዜያት ውስጥ ይህንን ለአፍሪካ ወሳኝ የሆነ መከላከያ ኃይል አለኝ እየተባለ የሚኮራበትን፣ ለዚህ እኮ ነው ፊልድ ማርሻል ብርሃኑ ጁላ እንደዚሁም ደግሞ ጀነራል አበባው አንድ ላይ ሆነው የተናገሩት ምንድን ነው? በ3 ቀናት ውስጥ በቃ እናጠፋዋለን፣ እናስረክባለን፣ ትጥቁን እንዲያስረክብ ካላደረገ ሱሪውን ጭምር እናስወልቃለን እስከ መባል የደረሱት እኮ በወታደር ኃይላቸው፣ በመሳሪያ ኃይላቸው፣ በመተማመናቸው ነበር። ግን አልሆነም። ለምን? ህዝቡ ከልቡ ነው የሚዋጋው። እያንዳንዱ ገበሬ ያለችውን መሳሪያ በሬውን ሸጦ ያጠራቀማትን እና የገዛባትን መሳሪያ ጭምር ሳይቀር ታጥቆ ነው የተነሳው። የህልውና ጉዳይ ነው። ወደኋላ የምትለው ነገር የለም እኮ። ከህወሓት ጋር በነበረው ትጥቅ ትግል ላይ እኮ መኪና ላይ እየዘለሉ ይወጡ ነበር እኮ። እንዴት ሀገር ይደፈራል ተብሎ፣ እንዴት ኢትዮጵያን ስርዓተ መንግስቱ ይናዳል ተብሎ ያን የጠበቁለትን አብይ አህመድንም ካደ። ቢክድም ግን ዛሬም ወገኖቻችንና ህዝባችን ላይ የሚደርሰውን በደልና ግፍ በቀላሉ የምናየው አይደለም ብለው ታጥቀው ተነስተዋል። እና ይህ ትግል የአማራ ትግል ብቻ ወይም አማራ ነፃ የማውጣት ጉዳይ አይደለም። እያንዳንዱ ኢትዮጵያን ነፃ የማውጣት ጉዳይ ነው። ለዚህም ነው ባለፈው አንድ እንግዳ በዚህ በዘውዱ ሾው አቅርቢያቸው ነበር። የደቡብ ሰው ከአርባ ምንጭ፣ ከሲዳማ፣ ከወላይታ እየተበተነ ነው ወረቀት። እኛም ፋኖ ነን፣ ፋኖ ነን፣ የሽግግር መንግስት ሊቋቋም ይገባል። ከዚህ በኋላ ወደፊት ነው ከፋኖ ጋር ታግለን ለነጻነታችን የምንታገለው የሚሉ ወረቀቶች ተበትነዋል። እየተደራጁ ናቸው። አንዳንዶቹ ፋኖን በተለያየ መልኩ እየተቀላቀሉ ያለበት ሁኔታ አለ። ይህንን ታዲያ የምናጎለብትበት የተሻለ ስርዓተ መንግስት ካለችበት የችግር የመከራ አውጥታለች ሀገር ለማድረግ ሁሉም አንድ ቆሞ አንድ ላይ ቆሞ ስርዓት ይጠበቅበታል። ነሳው የሶማሌና ጉዳይ በሚያሳዝን ሁኔታ ናቸው ያሉት። ያንንም የሚዘግበው ከበሬ የሚሰሰው እዚህ ፋኖ ላይ የሚቆጠሩ ሰዎች ላይ አደጋ እየደረሰ ነው ያለው። ባለፈው እስልምናዎች ተነጋግረው ችግሩን ፈተናል ብለው ነበር። አሁን ደግሞ ፕሬዚዳንት ይሄ በውይይት የሚፈታ አይደለም። አብይ አህመድ ደግሞ ይህንን ይፈልገዋል። ቅድም እንዳልከው ሽመልስ አብዲሳ ይህንን ይፈልጉታል። ሰላም አገሪቱ ውስጥ እንዲኖር አይፈለግም። ይህን ነገር አሁንም በግራም ይሁን በቀኝ ኢትዮጵያኖቹ መናበብ ይጠበቅብናል። ምናምን ይሄ የተባለ በስራ ላይ ማተኮር የለብን። በትኑን በአማራም በኦሮሚያም በደቡብም በምንም ያለ ኢትዮጵያዊ በውስጥም በሀገርም ያለ አብረን ተናበን ለነጻነታችን መስራት ይጠበቅብናል። ቅድም እንዳልከው ይህንን በተለይ የሚዲያዎች አንዱን እያገነኑ አንዱን እያወደቁ የሚነገር መቆም ይጠበቃል። ለማንም አይጠቅምም። አደጋ ውስጥ ነው የምንገባው። በሺዎች የሚቆጠሩ ወታደሮች እየገቡ ነው። ቅድምም እንደገለጽከው ከደቡብ እየመጣ ያለው ወታደር ማር ይዞ አይደለም እየመጣ ቦምብ ጣሉ። ያን ለማድረግ ታዲያ በውጭ በሀገርም ከነው ከሌናው ብናወራ መፍትሄ የለው፣ መጠንቀቅ ያስፈልጋል። አሁንም ሁላችንም በጋራ ሆነን ኢትዮጵያን መታደግ ይጠበቅብናል ነው የምለው።
ዘውዱ፣ እንግዲህ በዚህ ርዕስ ላይ አንድ የመጨረሻ ማለት የምችለው፣ ያው መጨረሻ ሲባል የተለየ ነው ማለት አይደለም፣ እንዲሁ በደንብ ጫና ለመፍጠር ግፊት ለመፍጠር ነው። በተለይ ፋኖ አመራሮች ላይ ዘመን ያገነነው ጅብ ቆሟል ከበሬ የሚለውን የቴዎድሮስ ካሳሁንን ዘፈን ያስታወሰኝ። ጅብ ያገነነው ማነው? ዘመን ያገነነው ጅብ ቆሟል። አብይ ዘመን ያገነነው ጅብ ነው። ዘመን ያገነነው አውሬ ከበራፍ ላይ ቆሟል፣ ይሰለቅጣል። ስለዚህ ያንን ማወቅ ነው። ምርጫ የሌለው ትግል እንደሆነ አመራሮቹ የተረዱ አይመስለንም በተወሰነ ደረጃ። ምክንያቱም ይህንን የሚያስቡ ቢሆኑ ኖሮ በእንደዚህ አይነት ሽኩቻ ትግሉን እንዲህ አይነት አደጋ መሀል እንዲህ ሰውን በተስፋና በተስፋ መቁረጥ አይወዘውዙትም ነበረ። ጅብ ነው የቆመው። ከዛ የበለጠ ምንም እነሱን አንድ የሚያደር ነገር ሊመጣ ምድር ላይ አይችልም። ይሄ የአማራ ሕዝብ ህልውና፣ የኢትዮጵያ ሕዝብ ህልውና በዘመናት ታስቦ ይህንን ሕዝብ ተመልሶ ወደ ስልጣን አይመጣም፣ በሺህ ዓመትም ወደ ስልጣን እንዳይመጣ ማድረግ አለብን በሚል ተሰባስበው ተረባርበው ከበው ህልውናውን አደጋ ያመጡበት ጠላቶች ናቸው ያሉት። በተለይ ብልጽግናና ህወሓት የሚባሉ። ይኸው ደብረ ጽዮን እንኳን ፈታም አለ። 200,000 ጦር ያዘጋጀው ለማንም አይደለም፣ ለአማራ ምናልባትም ለኤርትራ እንጂ አብይን ለመፋለም አይደለም። ምናልባትም አሁን በሚቀጥለው የምናነሳው ርዕስ አለ። እንደዚህም እየተባባሉ አሁንም እነሱ እጅና ጓንት ሆነው እየሰሩ ነው ብልጽግናና ህወሓት። እነዚህን ጠላት አስቀምጠ፣ እነዚህን አውሬ ከበራፍ አስቀምጠ በእነዚህ አጀንዳዎች በእነዚህ ትንንሽ ጉዳዮች የምትራኮትበትና የምትጠላለፍበት ሊኖር አይችልምና አሁንም ደግመን ደጋግመን ለፋኖ አመራሮች ክፍተት አትፍጠሩ። እናንተ ክፍተቱን በዘጋችሁ ቁጥር የውጭም ተጽዕኖ ትቀንሳላችሁ። ውጭ ይሄ ትግሉን በ remote control ልቆጣጠር የሚለውን በሙሉ እጁን ነው የምትቆርጡት። በፍጹም እናንተ ላይ ተጽዕኖ ሊፈጥር አይችልም። እገዛ ያስፈልጋል ያስፈልጋል፣ ግን እገዛውን ብቻ ከኋላ ወንበር እንዲቀመጥ ነው ማድረግ ያለባችሁ። እናንተ እዛ ቁጭ ብላችሁ እየተፋለማችሁ እነዚህን ከፊት ወንበር ተቀምጣችሁ መሪውን ያዙ የማለት እንደዛ አይነት ክፍተትም አትስጡ። ይህንን ማድረግ ይጠበቅባቸዋል። እውነት ለማናገር መረር ያለ ውሳኔ ይጠበቅባቸዋል። ዛሬ ይህንን እንዲያደርጉ በሰፊው ሰው የሚጠብቀው ተግባር ይሆናል። እንግዲህ ዘውዱ፣ ወደሚቀጥለው ርዕስም በዚሁ እናልፋለን። የህወሓት ጉዳይ ሁሌ ልናነሳው ተገደናል። ምክንያቱም አሁንም የኢትዮጵያ አደጋ ሆኖ ለመቀጠል እየተፍጨረጨረ ነው። አቅም የለም። በእርግጥ እንዲያኔው አቅም የሌለው ግን ዝም ብሎ የሚወዛወዝ፣ ሌሎችን ይዞ ብቻው መቃብር ላለመግባት የሚንገታከት ድርጅት ሆኖ ነው ያየሁት። ደብረጽዮን የሰጠውን መግለጫ በአንድ ዓለም አቀፍ ሚዲያ ላይ ቀርቧል። እዛ ላይ እንደገለጸው ከሆነ በወራሪ የተያዘ መሬት አለን፣ ትጥቅ የምንፈታው ይሄ እነዚህ አካባቢ ሲለቀቁ ብቻ ነው ብሏል። በኃይል ራያን ይዟል። አሁን በድጋሚ ጠለምትን በተወሰነ ደረጃ ይዘዋል። አይናቸው ያነጣጠረው ወልቃይት ላይ ነው። ስለዚህ አሁንም የማያባራ ነገር ለመፍጠር፣ የማያባራ ቀውስ፣ የማያባራ ጦርነት ውስጥ ለመግባት ሸሚዙን እየጠቀለለ ነው ህወሓት። ደብረጽዮን አቅም ባይኖር እንኳን የአብይን ትከሻ ተማምኖ፣ የአብይን ጡንቻ ተማምኖ ሊያደርገው ይችላል። ከጦርነት ውጭ ምርጫ የላቸውም። ህወሓት በብዙ ነገር የከሸፈ ፓርቲ ነው። መንጠልጠያ የያዘው ይህንን የወልቃይትና የራያን ጉዳይ ነው። ስለዚህ አሁን የደብረ ጽዮን መግለጫ ከዚህ የተለየ አይደለም። 50 ዓመት ሙሉ በነበርንበት ቆይታ ያልገጠመን ፈተና አሁን ገጠመን እያሉ በዚህ ደግሞ ጦርነት ይሰብካሉ። ሰሞኑን በነበራቸው ግምገማ አንዱ የውስጣቸው ውስጥ ከፍተኛ ችግር እንዳለም፣ ይሄ ችግር እየተፈታተናቸው እንዳለም፣ ጉባኤ ካልተጠራ በስተቀር እንደማይፈታ ተማምነዋል። ጉባኤ ሊጠሩ ተዘጋጅተዋል። ህወሓት ምን እያደረገ ነው ዘውዱ?
ህወሓት በምንም ተአምር እንቅልፍ ይኖረዋል ተብሎ አይጠበቅም። የመጀመሪያ ዓላማው ኢትዮጵያ የምትባልን ሀገር ከአብይ አህመድ ጋር በጋራና በአንድነት ተባብሮ ማጥፋት ነው። ይሄ ዓላማቸው ነው። ምንም የሚካድ ነገር አይደለም። ሲመሰረቱ እሱ ብቻ አይደለም። በተለይ እሱ ኢትዮጵያን ማጥፋት ቢያቅታቸው አማራ የሚባል ጎሳን ማጥፋት ይፈልጋሉ። እኮ ሲጀመሩ ገና ጫካ ሲገቡ ያለሙት ዋናው target ኣቸው ነው። እንደመጡም ጭምር የመጀመሪያ ማጥፋት የፈለጉት አማራውንና የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ይህንንም ደግሞ መስራች ከሆኑት ወይም ደግሞ ዋናው አይን ወይም ቁልፍ ሰው ከተባሉት አቦይ ስብሐት የተገለጹት ነው። አማራውንና የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አሽመድምደን ጥለነዋል ብለው ገልጸውታል። በተደጋጋሚ የገለጹት ጉዳይ ነው። እንቅልፍ የላቸውም። በፕሪቶሪያ agreement ከመሄዳቸው አስቀድሞ እኮ ህወሓት ያለቀለት የሞተ በአጭር ጊዜያት ውስጥ በመከላከያ የሚሆን በፋኖች፣ በአማራ ልዩ ኃይል፣ በሌሎችም ኢትዮጵያውያኖች ልዩ ኃይሎች የመጡበት በቁጥጥር ስር አድርገውት ነበር። ለምንድን ነው መጀመሪያ ደረጃ መቀሌን ከበው እንደገና ወደ ድርድር ለመሄድ አብይ አህመድ ለምን ፈቀደ የሚለው ማየት ያስፈልጋል። አሰበ ትግራይ ጠፋ፣ ምንድነው ህወሓት ጠፋ ማለት አብይ አህመድ ያለ ይር ተረድቶታል። ስለዚህ በሁለቱም መጫወት ይፈልጋል። አማራውን ለማስደንገጥ ህወሓት መቀመጥ አለበት። ህወሓት ደግሞ ወዲህ ወዲያ እንዳይል አስሮ ማስቀመጥ ይፈልጋል። ስለዚህ በፕሪቶሪያ agreement ላይ ለመሄድ ሆን ብሎ አቅዶ ፈቅዶ ያደረገው ነገር ነው እንጂ ያኔ በቁጥጥር ስር ማድረግ ይቻላል። መቀሌን ዙሪያውን ከብቤያለሁ ብሏል። ለምን ከቦ ቆመ? ምንድን ነው የሚያስቆመው? ምን ምክንያት ተፈጠረ? አቅም አለ፣ ጉልበት አለ፣ መያዝ ይችላል። ሌላ ሀገር አይደለም፣ ድርድር አያስፈልግም። የሌላ ሀገር ግዛት ብትሆን it's fine፣ ካልሆነ የራሱ ክልል ነው፣ የራሱ ቦታ ነው፣ በሙሉ ይዞታል። ከ75 80% በላይ ይዣለሁ ብሏል። መቀሌን ከብቤያለሁ። ለምንድን ነው የሚከበው? አሸናፊ ኃይል ነው። ለምንድን ነው ወደ ድርድር የሄደው? ሆን ተብሎ የተደረገ ነገር ነው። ከዛ አልፎ ተርፎ ደግሞ እንደገና ህወሓት እንዲደራጅ የሚገርም ነው። አመድ ሆኗል፣ ዱቄት ሆኗል ያለውን ህወሓትን መልሶ እንዲደራጅ በምርጫ ቦርድ ህግ የተከለከለ ፓርላማ ላይ ቀርቦ አሸባሪ ብሎ የተመዘገበ አሸባሪነቱን አነሳ። ቀጥሎ ደግሞ በምርጫ ቦርድ እንዲመዘገብ ጥያቄ ቀረበ። እስከ ላይ ሄደ። ህጉ ስለማይፈቅድ ታገደ። ህግ እስኪሻሻል ይሄ ሁሉ ጭንቅ ምን አስገባው አብይ አህመድ? ለምንድን ነው የሁሉ ህወሓትን ተመልሶ እንዲያንሰራራ ነፍስ እንዲዘራ ምን አስጨነቀው? ሌላው በአሸባሪነት የተመዘገበ okay፣ ከአሸባሪነቱ ተነስቷል። በምርጫ ቦርድ registered ያልሆነ ወይም የማይታወቅ ፓርቲ ጋር ብልጽግና ሄዶ ሲደራደር ነበር በተደጋጋሚ ጊዜ። ምን ማለት ነው? ለምንድን ነው የሚደራደረው? ፓርቲ የሚባል ህወሓት እኮ የለም ፈርሷል ተብሏል። እንደ አዲስ እስካልተመዘገበ ድረስ ለምንድን ነው የሚነጋገረው የነበረው? ለምን ምንድን ነው የሚያስፈልገው? ስለዚህ ለዚህ ሁሉ ነገር አብይ የራሱ ዓላማ አለው። ህወሓት የሚባለውም ዛሬን ጭምር ጭፍንግ አድርጎ ይዞ የትግራይን ህዝብ እንደፈለገ የሚጫወትበት ነው። የሚያሳዝነው ሌላው ማህበረሰቡ ራሱ የትግራይ በተለይም ዲያስፖራ የሚገኘው ማህበረሰብ እንደምታስታውሰው ያኔ በየቀኑ የአሜሪካን መንገድ ጭምር በመዝጋት ትራፊኩን በመዝጋት በየመንገዱ ላይ በመንከባለል it's fine አላማ ኖሯቸው ነው። እኔ ምንም ተቃውሞ ላይኖረኝ ይችላል፣ አልቃወምም። አላማ ነው፣ ወገኖቻችን ላይ የሚደርስብን ጭፍጨፋ ነው ብለው ሊሆን ይችላል። ለምን አሁን ዝም ተባለ? ወገኖቻቸው በረሃብ እያለቁ በየጊዜው እየሞቱ በየቀኑ እያለቀ ህዝባቸው ልጆቻቸው እናት አባቶቻቸው በየቀኑ እየተደፈሩ የጊዜያዊ አስተዳደሩ ጭምር ሳይቀር ወንጀሉ ከአቅሜ በላይ ሆነዋል እያለ የገለጸበት ያለበት ሁኔታ አለ። ብዙዎቹ ልጆች አሁን ባለፈው እንደምታያት ህፃን ልጅ ታፍና የ14 ዓመት ልጅ ምናምን ሞታ ተገኘች። ብዙ ሴቶች ባለፈውም መግለጫ ሰጡ። ሴቶቹ የትግራይ ተሰብስበው እየተደፈርን ነው፣ አቤቱታችንን የሚሰማ አቅም አጣን አሉ። ዛሬም በረሃብ እያለቁ ናቸው የትግራይ ሰዎች። ግን ማን ነው የደረሰለት? ህወሓት እንደፈለገ እያደረገ የሚንቀሳቀስበት ነው። ግን መሳሪያውንም ጭምር ዛሬ አልፈታም። ይሄ ኃይል 270,000 ወታደሮች ምንድን ነው የሚበሉት? ከየት ነው የሚመጣው ቀለቡ? ማን ነው የሚረዳቸው? በጀቱ ከየት መጣ? ሌላው ህዝብ civilians ኡ እያለቁ እነዚህ 270,000 ወታደር ቁጭ ብሎ የሚቀልበው ማን ነው? አብይ ነው የሚሰጣቸው። ለምንድን ነው የሚሰጣቸው? ለምንድን ነው ያስቀመጣቸው? ለምንድን ነው በጀት እየሰጠ የሚያበላቸው የሚያስቀምጣቸው? ዛሬም ጭምር በአማራ ክልል ላይ የሚደረገውን ጦርነት ያግዛሉ፣ ይረዳሉ ተብሎ የተቀመጡ ናቸው። ወልቃይት ላይ ለመግባት እቅዱ አላቸው፣ ግን አልቻሉም። ያልቻሉበት ምክንያት ደግሞ የፋኖ ጥንካሬ ነው። በምንም ታምር እንኳን ያንን ወደዛ ለመጠጋት አይደለም ያሉትን በታትነዋቸዋል። አንዱ ትልቁ ጠንቅ ደግሞ ለዚህ ትግል የመጓተቱ ዋናው ምክንያት ባንዳ የሆነው የአማራ ሹሞች ናቸው። ትልቁ ችግር በትግራይ እኮ ስትሄድ ለክፋት እንኳን ቢሆንም ቢያንስ መሪዎቻቸው ከህዝባቸው ጋር ቁጭ ብለዋል። መቼም ፓርቲው ምንም ጠቀመም አልጠቀመም ህዝቡን የትግራይን ህዝብ መጫወቻ ያድርገውም አያድርገውም ከጎናቸው ቆሟል። ይከራከራል፣ ይሟገታል ለራሱ ጥቅም ቢሆንም። በዚህ በኩል ግን ስታየው የአማራው መሪዎች ናቸው የፕሬዝዳንቱን ጨምሮ ዛሬም ጭምር የሚገሉትና የሚያስገድሉት የራሳቸውን ወገን ነው። ከአብይ ለምን እንኳን አይሉም እኮ፣ በድሮን ለምን ትመታለህ? አሁን ለምሳሌ አስቸኳይ ጊዜ አዋጁ አልቋል። 6 ወር ሆነ። ከዛ ተጨማሪ 4 ወር ተደረገ። አሁን ቁጭ ብሎ ለምንድን ነው የማይጠይቀው? የአማራ ብልጽግና የአስቸኳይ ጊዜ አዋጁ ወጥቷል ምንድን ነው ብሎ እንኳን አይጠይቅም። ፓርላማውም the same thing ምን የሚጠይቀው ነገር የለም። So ህወሓት አማራን ለማጥፋት፣ ኢትዮጵያ የምትባለውን ሀገር ለማጥፋት ቆርጦ ተነስቷል። እንደምታየው ዛሬ በትግራይ ምድር አንድም የኢትዮጵያ ባንዲራ አይውለበለብም። አንድም የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ቆርጠው ወስደውታል። የለም፣ ይሄ ትግራይ ነው እንግዲህ መስራች የኢትዮጵያን ኦርቶዶክስ ቤተክርስቲያንን፣ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንን ወሳኝ የሆነው አካል የትግራይ ህዝብ ነው። ይህን ሲኖዶስን ጥሰው ሲወጣ ይህ ህዝብ እንኳን ጸጥ ነው አለው ምንም ያለው። ቀጥሎ እንግዲህ እንዳልኩ አንደኛ ኢትዮጵያ የምትባል ሀገር ማፈራረስ፣ ሁለተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማፈራረስ፣ ቢያንስ ቢያንስ ግን አማራው ማጥፋት የሚለው የህወሓት ስራ እየተሰራ ነው። አቦይ ስብሐት የተናገሩ ኦርቶዶክስ ቤተክርስቲያን ወስዷል። አብይ አህመድ ከፌዴራል መንግስቱ እኮ እስካሁን ጥቅምን ነው እንጂ የሚወስዱት እኮ ፌዴራል መንግስቱ እኮ እነሱን ማዘዝ አይችልም። ለፌዴራል መንግስቱም የሚሰጡት አንዳችም ነገር የለም። ስለዚህ እየተጠቀመባቸው ነው የተቀመጡትም እነዚህ ወደ 200 ምናምን ሺህ ሰዎች። አሁን ዶክተር ደብረጽዮን እኮ አብይ አህመድ ገዳይ ነው ምናምን ነው፣ ለዓለም አቀፍ ፍርድ ቤት መቅረብ አለበት። እሱ fake ነው፣ ወሬ ነው፣ ወሬ ነው። ህወሓትን የሚያህል ነገር እንደገና በፓርላማ ጸድቆ እንዲደራጅ እንዲመዘገብ ያስወሰነው እኮ አብይ ነው። ይህንን ይጣላል ብለን ማሰብ የለብንም። ዛሬም በተለይም የአማራውንና የፋኖን ትግል እንደሚያግዙ ስለሚያውቅ ሆን ብለው እኔን ስደበኝ፣ እንዲህ አድርገኝ፣ እኔ ደግሞ እንደዚህ ያደርግልሃለሁ እየተባባሉ የተቀመጡበት ስለሆነ ዞሮ ዞሮ የትግራይ ህዝብ፣ በተለይ የትግራይ ህዝብ ዛሬም ከአማራ ወንድሞቻችሁ፣ እህቶቻችሁ፣ እናት አባቶቻችሁ ጋር ባትገዳደሉ መልካም ነው የሚል መልእክት ማስተላለፍ እፈልጋለሁ። አትጨራረሱ፣ የትም አይደርስም። ዛሬም በአማራ ክልል ለውጊያ ህወሓት አብይ ገፋፍቶ አምጥቶ ልጆቻችሁን ለማስገደል ለማስጨፍጨፍ ከሆነ ከኋላ ታሪካችሁ ተመሩ። ሬሳ በእኛ ሀገር ክብር ነው። መርዶ ሲነገር ስንት ስርዓት አለው። በአደባባይ ነው ሲገለጽላቸው የነበረው። ልጅ ሞቷል ተብለ ቁጭ ብለህ የምታዳምበት ሜዳ ላይ እኮ ነው የተነገራቸው። ሜዳ ላይ ወጥተው ሞቷል አልሞት እንዲህ አይነት መርዶ የተነገረበትን ዛሬ ተጨማሪ በሚሊዮኖች የሚቆጠሩና መርዶህን በአደባባይ የሚነገርብህ ነገር እንዳይመጣ ጥንቃቄ ብታደርጉ ይሻላል ብዬ ነው። ከአሁን በኋላ የአማራ ህዝብ በተለይም ፋኖ ብቻ አይደለም፣ የአማራ ህዝብ በጠቅላላ ኋላ እንደዚህ ቀደሙ ዝም ብሎ ይህም ደግሞ የተሻለ ነገር ይመጣልኛል በሚል እሳቤ ራሱን አሳልፎ ይሰጣል ብዬ አልጠብቅም መሳይ፣ እና በጣም አደጋ ችግር እንደሚፈጠር ነው የምንረዳው። ይህ ደግሞ በምንም ተአምር አማራው ከዚህ በኋላ ወልቃይት ጠገዴ ምናምን የምትለው ይሄ የራሱ ተምረውበታል። እንዳልኩ ቅድም የዚህ የጠለምት፣ የወልቃይት፣ የማይጠብሪ ከተማ ከንቲባው ጭምር ሳይቀሩ ገብተዋል፣ ወታደሮቻቸውን ይዘዋል። ከራያ አላማጣ ተምረዋልና በኋላ በተለይም ወልቃይት ላይ የሚነሳው ነገር ኢትዮጵያ ላይ ከፍተኛውን አደጋ የሚያመጣ የአብይንም ስርዓተ መንግስት አፋጣኝ እርምጃ የሚያስወስድ ጉዳይ ይከሰታል ብዬ ነው የማስበው። መሰል
ዘውዱ፣ እንግዲህ የህወሓትን ወቅታዊ ቁመና ማየትም ተገቢ ነው። በእርግጥ ህወሓት ላለፉት 50 ዓመታት በኢትዮጵያ ምድር ላይ ከበቀለ፣ በኢትዮጵያ ፖለቲካ ላይ ከበቀለበት ጊዜ አንስቶ ያለው አጠቃላይ ሁኔታ ለኢትዮጵያ የመከራ ዘመን ብሎ መጥቀስ የሚቻል ነው። በጦርነት የሰነበተበት ጊዜ፣ በስልጣን ላይ የሰነበተበት ጊዜ፣ ተባሮ ደግሞ መቀሌ የቆየበት ጊዜ በሙሉ ለኢትዮጵያም ለትግራይ ህዝብም የመከራ ዘመን ያመጣበት ነው። በአንድም ይሁን በሌላም 27 ዓመት ባንኩንም ታንኩንም ሰማዩንም ምድሩንም የኢትዮጵያን ሲቆጣጠር የነበረ አይመስልም። አሁን ስልጣን ልመና ውስጥ ሲገባ የክልል ስልጣን እኮ እየለመነ ነው ያለው። ለምንድን ነው እንደዚህ የሆነው? ያለው ቁመና፣ ወታደራዊ ቁመና፣ ፖለቲካዊ ቁመና ከሞቱት በላይ ምናልባትም ካሉት በታች ነው። ወደ መቃብር እየደከ ነው። አሁን ይሄ በሆስፒታል ቋንቋ ምንድን ነው? ICU ውስጥ እኮ ነው ያለው። በግሉኮስ እኮ ነው ትንፋሹ ነፍሱ የቀጠለው። መሞቱ አይቀርም። እያዘገመ እያነከሰም ቢሆን ወደ መቃብር ይሄዳል እና አብይ አህመድ ያንን የመቃብር የሚገባበትን ጊዜ ማነው ትንሽ ሊያዘገዩለት እየሞከሩ ነው። ምክንያቱም ይፈልጉታል። እዛ አማራ አካባቢ ጸብ እንዲፈጠር ይፈልጋሉ። ብዙ ብዙ ችግር መፍጠር የሚችለው አብይ አህመድ በተለይ በአማራና በትግራይ ህዝብ መሃል ህወሓትን እዛ አካባቢ ሲኖርለት ነው። ለዚህም ነው የፕሪቶሪያው ስምምነት ወረቀቱ ተቀዶ በኬንያው ከዛም በሀላላ ስምምነት ህወሓት ነፍስ ዘርቶ እንዲነሳና በጋራ ሆኖ የአማራን ህዝብ የአማራን ማህበረሰብ ለማጥቃት ትጥቅ ከማስፈታት ተነስተው እርምጃ መውሰድ የጀመሩት። በእርግጥ የአማራ ማህበረሰብ የአማራ ህዝብ ደግሞ ለዚህ ምላሽ ሰጥቷል። ፋኖ ተነስቷል። ዝም ብሎ እንደ በፊቱ እጅን አጣጥፎ ሞትን መቀበል የለም። ነገር ግን አሁን ህወሓት እውነት ቁመናው አለ ለማለት የሚያስችል ነው ወይ? ከዚህ በኋላ በጉባኤም በሱባኤም የትኛውንም ቢጠራ የሚታከምና የሚድን ድርጅት ነው ወይ? እንደውና አሜሪካ እንደው በደንብ በቅስትም በባላም እየደገፉት ቢያቆሙት ራሱን ችሎ ለመቆም የሚያስችል አቅም አለው ወይ? እንዲህ ዝም ብሎ ለኢትዮጵያ ችግር ሆኖ እንደነበረ ሁሉ አሁንም ችግር ሆኖ ከመቀጠል ያለፈ እንደ ሞራል ኖሮት አሁን አንዳንድ ጊዜ እኮ ይገርመኛል። እነዚህ ሰዎች ይሉኝታ የሚባል ሞራል የሚባል ነገር ጭራሽ ያልፈጠረባቸው ከሰው ልጅ ጎዶሎ የሆኑ ነው የሚመስሉት። ይህን ሁሉ መከራ የትግራይ ህዝብ ላይ፣ ይህን ሁሉ መከራ የኢትዮጵያ ህዝብ ላይ ያመጣ ህወሓት ዛሬ አይኑን በጨው አጥቦ ሌሎችን እየወነጀለ ለፍርድ ይቅረቡ አይነት ነገር ሲያመጣ በእውነት የሰው ልጅ ተፈጥሮ አስገራሚ ነው፣ እንቆቅልሽ ነው የሚሆንብን። ግን እንደው ህወሓት ከዚህ በኋላ ምን እድሜ ያለው? አሜሪካ ታድነዋለች። በጌታቸው ረዳ አጠራር እንጠቀመው፣ ኤርዶጋን ያድነዋል እንዳለ ሁሉ አሜሪካ አያድነው፣ አብይ አያድነው። የትግራይ ህዝብ ምናልባትም ቀብሩን ሊያስፈጽምለት የመጨረሻው ደረጃ ላይ የሚደርስ ይመስለኛልና ምን ተስፋ አለው ህወሓት?
ተስፋ የለውም ምንም ምንም። አሁን እኮ የትግራይ ህዝብ ቅድም ለመግለጽ ሞክሬያለሁ፣ ከአቅሙ በላይ የሆነበት ቀዳዳዎች የመጥፋት ጉዳይ እንጂ ህወሓት የሚባል ፓርቲ መስማትም ማየትም አይሹም። አንዳንዶቹ ልዩ ጥቅም ያገኙ ሊፈልጉት ይችላሉ ይህንን ፓርቲ። ግን እጅግ እጅግ በሚሊዮን የሚቆጠረው የትግራይ ማህበረሰብ ስቃይና መከራ ያየበት፣ ህወሓት እንደ ህወሓት ከተቋቋመበት ጊዜ ጀምሮ በህዝቡ ላይ መከራ የበዛበት፣ በተለያዩ የኢትዮጵያ ግዛቶች የሚኖሩ የትግራይ ህዝብ በጠቅላላ ጭንቅ ውስጥ የገባበት፣ በትግራይ ክልል ምንም አይነት እኮ መሰረተ ልማት የለም እኮ። ዝም ብሎ የሚወሩ አሉ። እኔ በአጋጣሚ ብዙዎቹን የትግራይ አካባቢዎች ሄጄ አይቻቸዋለሁ። ከፍተኛ ቁጥር አለው እና በጣም ስልጣኑንም ሀገሪቱንም የተቆጣጠረው የአድዋ ሰው ነው የሚባል መረጃ ነው የሚገለጸው። እውነትም ነው። እላይ የተቀመጡት ሰዎች ተጠቃሚዎች ሆነዋል። ግን አድዋን አይቼዋለሁ። ባዶ ነው እኮ። ምንድን ነው ያለው አድዋ ውስጥ? መቀሌስ ራሱ ከባህር ዳርና ከሐዋሳ የተሻለ ነው? አይደለም። በአይኔ አይቼዋለሁ እኮ። አክሱም ያንን የሚመስል የቱሪስት ከተማ እኮ፣ የቱሪስት በጣም በብዙ ሚሊዮን ዶላር ቱሪስቶች የሚሆኑት ከተማ እኮ ምንም የለም እኮ፣ ባዶ ነው እኮ። ስለዚህ ግለሰቦች ተጠቅመዋል። አገሪቱ ግን ምንም። ሀገረ ሰላም የሚባለው አሁን ህወሓቶች ከፍተኛ ምሽግ አድርገው የሚንቀሳቀሱበት እዛ ሄጄ አይቼዋለሁ። ምንም የሚረባ መንገድ፣ የሚረባ ፕሮጀክቶች ተሰርተው ለልማት መንገዶች በእርግጥ ተሰርተዋል ለራሳቸው በሚጠቅማቸው መንገድ። ከዛ ውጭ ምንድን ነው ያደገው? ህዝቡ መሮታል። አፓርታይድ ማለት በነገራችን ላይ የግል ጋዜጦች ኢትዮጵያ በምንሰራበት ጊዜ ትግራይ እኮ አይገባም፣ ክልክል ነው፣ አይፈቀድላቸው፣ ማንበብ ማየት አይችሉም። እንደዛ አይነት አፓርታይድ ህይወት ነው የሚኖሩት። መቀሌ የተወሰኑ ቦታዎች ከውጭ የሚሄዱት የዲያስፖራ ሰፈር ምናምን የሚባል የተሰሩ ቤቶች ሊኖሩ ይችላሉ። ግን ያ አይደለም፣ ስቃይ መከራ የሚያይ ማህበረሰብ ነው። እና አሜሪካ እኮ ስንት የደጎመው እኮ ያላደረገለት ነገር የለም። በቃ ተሸክሞታል እኮ፣ ያላገዘው ነገር የለም። አላማ ስላለው አሜሪካኖች ምዕራባኖችም ጭምር ግን አልቻሉም። በቃ ኢትዮጵያ ህዝብ አሁን መሮታል። ህወሓት እያደረገ ያለው እንቅስቃሴ በምንም ተአምር ኢትዮጵያ ላይ የሚያመጣው አደጋ ከፍተኛ እንደሆነ ስለተረዳ አልቻለም። ዛሬም ጭምር እኮ እነ ማይክ ሀመር እያገዙ ነው እኮ ያሉ። ዛሬም እነ ብሊንከን ዛሬም ጭምር ያግዛሉ፣ ግን አልቻሉም። አቅማቸው አልቻለም። ሞከሩ፣ ብዙ ደግፈዋል። ዛሬም ጭምር እየታገሉ ናቸው ያሉት እኮ። ማይክ ሀመር እኮ ትላንትና እኮ እዛው ኢትዮጵያ ውስጥ እኮ አሁን ባለበት በዛ ሰዓት እኮ ጥሩ ስራዎች እየተሰሩ ነው። የፕሪቶሪያው agreement already ጥሩ ውጤት እያመጣ ነው። ስደተኞችም እየተመለሱ ነው። ምክንያቱም IMF ም ገንዘብ እንዲለቅለት የሚደረጉ ጥረቶች አሉ። ያ አልተቻለም፣ አይሆንም። ለዚህ ደግሞ ያለማሳካት ጠንክሮ መስራት የሚገባው የኢትዮጵያ ሕዝብ ነው። አብይ አህመድ በምንም ተአምር ኢትዮጵያ የምትባለዋን ሀገራችንን ከፍ ያደርጋታል ብላችሁ የምታስቡ ወገኖች ካላችሁ completely ስህተት ነው። በሺዎች የሚቆጠሩ በሚሊዮኖች የሚቆጠሩ ሰዎች እየሞቱ አንድ ቀን እንኳን ድንግጥ ብሎ ወይኔ ያለበት ጊዜ የለም። ሰው እየሞተ በዶዘር እየተቆፈረ እየተገባ ቤኒሻንጉል ላይ ችግኝ የሚተክል፣ ሰብአዊ ፍጡርነት ርኅራኄ የሌለበት፣ ስለ ሰው ልጅ ምንም ደንታ የማይሰማው፣ ሰዎች ሲሞቱ ጥላ እናደርጋለን፣ ዛፉ ቢያንስ ለሚሞቱ ሰዎች ጥላ የሚሆን ነው ብሎ የሚያስብ ሰው ይህንን ሀገር መሪ ነው ብለን፣ ህወሓቶችም ተመሳሳይ ነገር የሚያደርጉ ናቸው። እና መሳይ በምንም ተአምር ህወሓት የፈለገ ብትጠጋግረው፣ ብትደጉመው፣ ምን ብትለው፣ የምርጫም አዲስ መዝግበው ምንም አድርገው ደጓግመው ከዚህ በኋላ በተለይ በተለይ የአማራ ህዝብ፣ በተለይ በተለይ ኢትዮጵያኖች ይህንን ህወሓት ተመልሶ ስልጣን ላይ ይቀመጣል ብሎ ማሰብ በፍጹም የማይፈቀድ ነው። ማንም የሚሰማው የሚያዳምጠው እሱ ብቻ አይደለም፣ ቁመናም የለውም። የትግራይ ህዝብ እንደ ከዚህ ቀደሙ ዛሬ ፋኖ በወኔ ህዝቡ ሆ ብሎ እየወጣ እንደሚታገልለት ይታገልለታል ብዬ በፍጹም አላስብም። አቅሙና ሁኔታዎች ሲያመቹ እንዴት አድርጎ ጠራርጎ ሊያጠፋቸው እንደሚችል የራሱን ስራ እየሰራ ያለበት ሁኔታ አለ። በእርግጥ እንደ አማራው ወጥተው ለመናገር የጨነቃቸው የቸገራቸው ብዙ ነገሮች አሉ። አንዱ እሱ ነው። ሁለተኛው ምንም ቢሆን በተለይም ግዛቱና አስተዳደሩን እንደው የራሳችን ሰዎች የያዙ የሚል ግምትና አስተሳሰብ ካልሆነ በስተቀር በተአምር ህወሓት አቅምና ጉልበት ኖሮት እንደ ከዚህ ቀደሙ አማራውን በአማርኛ እንዳይናገር፣ በአማርኛ እንዳያለቅስ ለቅሶውን እንኳን የሚከለከልበትን እንቅስቃሴ ተመልሶ ይቀበላል ወይም ያስተናግዳል ብሎ መጠበቅና መገመት የማይሆን ነው። ስለዚህ ቁመናውም አቅሙም ምኑም አሁን አብይ እየደጎመ ቅድም እንዳልኩ ወደ 200 ምናምን 70,000 ወታደሮች እየቀለበ ያለበት ሁኔታ አለ። ራሱ አሁን አብይም ችግር ውስጥ የገባበት አለ ገንዘብ ስለሌለው እና ውጤት ያመጣል ብዬ በፍጹም አልጠብቅም መሳይ፣ በፍጹም።
አዎ እንግዲህ አብይ ያው የአብይ አመራር የተቃርኖ ነገሮች ውጤት ነው ማለት እንችላለን። አብይ አንድ ወጥ የሆነ አቋም የለውም። አብይ ሁል ጊዜ ባልደረባችን ገለታው እንደሚለውም የአንድ ቀን መንግስት ነው ይለዋል። ለአንድ ቀን ዛሬን እንዴት አድራለሁ ነው፣ ለዛሬ የምትሆን ነገር ነው። ከዛ ነገን ያመጣው ያመጣዋል። እቅድ የሌለ፣ ራዕይ የሌለ፣ የለብ ለብ እንደው የይድረስ የድረስ የሆነ አገዛዝ ነው። ዛሬ የወሰነውን ነገ በተቃራኒው ታያለ። የተቃርኖ ሁሉ ነገር ተቃርኖ ነው። ትላንት አሁን ሰሞኑን ከባንክ የኢትዮጵያ ብሔራዊ ባንክ ያወጣውን አዲስ መመሪያ አይተኳል። አሁን ቀደም ሲል ጠቅሰኳል። የኢትዮጵያ አየር መንገድ ያንን መመሪያ መነሻ አድርጎ ነው ትኬት በዶላር በ currency ካልሆነ ኢትዮጵያዊ ያልሆነ ወይም ደግሞ ትውልደ ኢትዮጵያዊ ቢጫው ካርድ የሌለው የውጭ ዜጋውም ከዶላር ውጭ አይገበያይም እያለ ነው። እሱ ብቻ አይደለም፣ ሌሎችም እንደዚሁ መመሪያውን እየተገበሩ ነው። የኢትዮጵያ ሆቴሎች አዲስ አበባ የሚገኙትም እንደዚሁ አዲሱን መመሪያ ተግባራዊ አድርገዋል። ያም ዶላርን በተመለከተም የውጭ ዜጎች በዶላር ብቻ ነው የሆቴል አገልግሎት የሚያገኙት የሚል መመሪያ እያወጡ ነው ሆቴሎች። እንዲህ አይነት አሁን ይሄ የዶላር ፍለጋ ነው የሚመስለው። የዶላር እጥረት አለ፣ የዶላር ጠኔ ይዞታል። ያንን ለማሟላት ብዙ ህገወጥ እርምጃዎችንም እየወሰደ ነው። ከዚህ እኮ በጥቁር ገበያ ዶላር እየመነዘረ ነው መንግስት እጁን አስገብቶ። ዶላር መሰብሰብ ላይ የተያያዘ መንግስት በተቃራኒው ከተባበሩት አረብ ኤሚሬት ጋር ዶላርን የሚያስቀር የሚመስል ስምምነት ተፈራርመዋል። ሁለቱ ሀገራት የሚያስገቡት ዕቃ በተመለከተ በራሳቸው currency ለመጠቀም እንግዲህ በድርሃምና በብር ሊሆን ይችላል። እንግዲህ ዝርዝሩን ባለሙያዎች ሊናገሩት ይችላሉ። ነገር ግን የዶላርን ሚና የዶላርን መጠን ለመቀነስ የሚደረግ ነገር ነው። በዚህ ዶላር ፍለጋ፣ በዚህ ዶላርን ማዳከም፣ በዚህ ለታክሲዎች ኮድ 2 ይጠቀሙ የሚል መመሪያ ማዘጋጀት፣ በዚህ ደግሞ መንቀሳቀስ አይችሉም ማለት እንዲህ ተቃርኖዎች ያሉበት ዝም ብሎ ግልብ የሆነ በጨበጣ የሚመራ አገዛዝ ነው የሆነው። ምናልባት እዚህ ላይ አስተያየትን መስጠት ይቻላል። ሀገሪቱን እንደዚህ መላቅጥ ያሳጣት የዚህ ሰውዬ ጠዋት ተነስቶ ከእንቅልፉ የሚያስበውን ነገር ወደ ፖሊሲ መቀየሩ ነው። ዘውዱ በዚህ ላይ ምን ትላለህ?
ልክ ነው መሳይ። ጠቅላይ ሚኒስትር አብይ አህመድን ማመን ጉም እንደመጨበጥ ወይም እንደ መዝገን ነው የሚቆጠረው። ምንም አቋም የለውም። የሚታወቅ ነገር ነው እኮ በተደጋጋሚ ጠዋት ያወራውን ከሰዓት ይቀይረዋል። ልመና እንደ ድል ሆኖ ልመና ይሆንልኛል፣ ልመና ይሳካልኛል ይላል። በ next ላይ ደግሞ ይመጣና መለመን ነውር ነው፣ ባህል አድርገነዋል፣ ይሄ መቅረት አለበት፣ እንዴት ትለምናላችሁ ይላል። በዚህ ጋር ይመጣና እንዳልኩ ህወሓት የሚባል አመድ ሆኗል፣ በቃ ዱቄት ነው የለም ይላል።
ከዚህ በኋላ ለመሆኑ ህወሓት የሚባል እንደው እንኳን ተረፈ እንኳን ቢባል ምን ሞራል አለው ለመነጋገር መሪዎቹ ይላል። The next day ደግሞ አምጥቶ እነሱኑ ስልጣን ላይ ለማስቀመጥ ሲታገል ታየዋለህ። አቋምም የለውም፣ የሚሰራው የሚያደርገው። ለምሳሌ አንድ ሚኒስትር ስትሾመው በችሎታው፣ በብቃቱ፣ በአመራር ችሎታው እና በትምህርቱ መሰል ጉዳዮች merit ን ተከትለ ነው። Okay እንበል እንግዲህ የፖለቲካ አመለካከታቸው ሹመታቸው ሊቃል ብለን እንገምት። አንድ ሚኒስትር ካስቀመጥክበት ቦታ በብቃት ማነስም ሆነ ወይም በተሻለ ነገር ነው ብለህ ካነሳው ወይም ወደ ተሻለ ሚኒስትር መስሪያ ቤት ብለህ ከወሰድከው መልሰህ ያንኑ ሚኒስትር መልሰህ እንደገና ወደዛ እንዴት ተሾመዋል? አሁን የመከላከያ ሚኒስትር አነሳት፣ መልሶ እንደገና መልሶ ለሁለተኛ ጊዜ በመከላከያ ሚኒስትር አድርጎ ሾመ። እንዲህ አይነት ስራ የሚሰራ፣ በአፍሪካ ቀዳሚ የሆነ ሴቶችን ሹመት ሰጠው ያለ ሚኒስትሮች አሁን አሉ። ስንቶቹ ናቸው ያሉት? እና የሚሰራውንና የሚያደርገውን የሚያውቅ አይደለም። ለዚህ ሁሉ ክፍተቱ ግን በርካታው ኢትዮጵያኖች ማድረግና መስራት የሚገባንን አለመስራታችን፣ በጣም ብዙ ስህተቶች። ዛሬ ገንዘባችን እዚህ ደርሷል፣ እንዲህ አድርገናል ይላል። የውጭ ምንዛሬ የሚባል ሀገሪቷ ምንም የላት። ዛሬ የጫካው ፕሮጀክት ምንድን ነው ዓላማው? ለማን ነው የሚጠቅመው? ዛሬ ወገኖቻችን በረሃብ እያለቁ ባለበት በዚህ ሰዓት ለምንድን ነው የጫካ ፕሮጀክት ገቢራዊ የሚደረገው? አዲስ አበባ በኮሪደር መንገድ ምናምን ብሎ በብዙ ሚሊዮን የሚገመት የኢትዮጵያ ገንዘብ ለምንድን ነው የሚወጣው? ቅድሚያ የሰው ልጅ ወይስ ምን? ከኬንያ ምንድን ነው የምንማረው? ኬንያ እኮ ትንሽ የታክሲ ታክስ ጨምር ያለው ብላ ገና ረቂቁ ሳይጸድቅ የተፈጠረውን ችግር አይተናል። ሩቶ እኮ ዛሬ ካቢኔውን በትኖታል እኮ፣ በተነ። ምክንያቱም የመረጠኝን ህዝብ ላገለግል እንጂ ባለስልጣናትን እንዲከባከብ አይደለም። በሙሉ አባረረ። ይህ ምንድን ነው የሚያመላክተን? እኛ ሀገር ግን እንኳንስ አይደለ 20 ሰው ነው የሞተው እዛ እንኳ ለምን ተደረገ ተብሎ አሁንም እርምጃ ወስዳለሁ። የፖሊስ አዛዡ፣ ሀገሪቱ የፖሊስ አዛዥ ወደ አሁኑ ስልጣን ለቀቀ። ይሄ አይበቃንም አሉ። እርምጃ ወስዳለሁ አጣርቼ እንደዚህ ያደርጋለሁ አለ። አይበቃንም አሉ። ካቢኔውን በተነ። እንዲህ ነው የሚደረገው። ምክንያቱም የመረጠህን ህዝብ ነው የምታገለግለው። ወደ ስልጣን ሲወጣ እኮ እኛ አገልጋይ ነን፣ እንደፈለጋችሁ አድርጉ፣ ጆሮአችንን ቆንጥጡን፣ እንዲህ አድርጉን ሲል የነበረ ሰው ነው። ዛሬስ ነው በሚሊዮኖች የሚቆጠሩ ወገኖቻችን እየሞቱ ባለበት ንቅንቅ የለም። ካቢኔው እንዳለ ነው፣ ፓርላማው እንዳለ ነው። ምንም የሚደረግ ነገር የለም። ፓርላማውም ጭምር ራሱ ጠቅላይ ሚኒስትሩን ጠርቶ ምንድን ነው እያደረግክ ያለው ብሎ መወሰን ሲችል ካቢኔውም ጭምር መበተን ሲገባው ዛሬም ጸጥ ረጭ ብሏል። የሚሰራውና የሚያደርገው እሱ ነው። ፓርላማውን ሲሰበሰብ ምን ያህል ሰው ነው የሚሰበሰበው? የምታውቁት ነው። ራሱ ህገ መንግስት ተብዬው እንኳን ገቢራዊ ነው ተብሎ በኢትዮጵያኖች ባይታመንበትም፣ የኛ ህገ መንግስት ነው ብሎ ባያምኑትም እንኳን ይህንን ህገ መንግስት የተቀመጠውን እንኳን ህገ መንግስቱ የሚሰራውን ባለመፍቀድ እንዳየኸው አንድ የፓርላማ አባል ያለመከሰስ መብቱ እስካልተነሳ በምንም ነገር አይጠየቅም የሚለውን ትቶ አብይ አህመድ እየወሰደ ያስራቸዋል። እነ ክርስቲያን ታደለ፣ እነ ዮሐንስ ቧያለው ማን ነው ያሰራቸው? ለምንድን ነው የታሰሩት? በመጠየቃቸው፣ በመናገራቸው፣ ብሩ የት ገባ በማለታቸው እና ሌሎችም የመብት ጉዳዮችም የተቀመጡበትን ስራ በመስራታቸው። ስለዚህ አገሪቱ አሁን ከፍተኛ ችግር ውስጥ ነች ያለችው። ገንዘብ የሚባል ነገር የለንም። መንቀሳቀስ አልቻልንም። ቅድም የጠቀስካቸው በርካታ ጉዳዮች አሉ። ዛሬም ጭምር ኢትዮጵያ ምንም የውጭ ምንዛሬ፣ ምንም የውጭ ኢንቨስትመንት፣ ምንም የቱሪስት ገቢ የሌለን፣ አደጋ ውስጥ የወደቅን፣ አበዳሪ አካላቶች ጭምር ሳይቀሩ ለኢትዮጵያ አንሰጥም ያሉበት፣ IMF ጭምር ሳይቀር ያስቀመጣቸው ብዙ criteria ዎች አሉ። የውጭ ባለሀብቶች ጭምር ሳይቀሩ እንኳን በትላልቅ ድርጅቶች በችርቻሮ ውስጥ ሁሉ እንዲገቡ ህግ አዋጅ አውጥቶ የተቀየረው ገንዘብ ለማግኘት ነው። ግን አልተቻለም። ያመልክበት ስራ ኃላፊነት ወርዶ ኢትዮጵያኖች በጋራና በአንድነት ሆነው የራሳቸውን ህግና ህገ መንግስት አርቅቀው በተጨማሪ መሪያቸውን መርጠው እስካልተቀመጡ የኢትዮጵያ ችግር ይፈታል ብዬ በፍጹም አላስብም መሰለኝ።
ዘውዱ፣ እንግዲህ ያሉን ርዕሰ ጉዳዮች አንስተን ሀሳብ ሰጠን፣ መረጃም አካፈልን። የቀረ ያለ አይመስለንም። ካለን ጊዜ አንጻርም ከዚህ በላይ የምንሄድ አይደለንም። ዘውዱ፣ በጣም ነው የማመሰግነው። በርካታ ቁም ነገሮችን አንስተናል፣ መረጃዎችንም እንዲሁ ሰጥተናል። ለዛሬ በዚሁ እናበቃለን። ዘውዱ መንግስቴ፣ የዘውዱ ሾው አዘጋጅ ከለንደን፣ በጣም አመሰግናለሁ።
በጣም አመሰግናለሁ መሳይ፣ እኔም በርታ። Thank you.